59 ላይ ያለው ቁጥር 16 ላይ የራሱን ክንድ ላከ የሚለውን ነው አንበብ ያልኩህ እንጂ ከማህፀን ጀምሮ ሰራኝ የሚለውን የሰጠን ሰውዬ ስለማውቀው ችግር የለውም።
ችግር የለውም። እኔ እንትን ነው ማህዬ፣ ምንም አንቺ ያልሽው ትክክል ነው። ወንጌል እንዲሰብክ ነው። ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ይላል ኢየሱስ ክርስቶስ አይደለ?
ኧረ እባክህ ለእኛም ነው የተላከው። ለምን መሰለህ?
አይ
ምክንያቱም ዮሐንስ ወንጌል ላይ ደግሞ እዛው ላይ ምን ይላል መሰል? ሌሎች በጎች አሉኝ አለ። እኛ ነን እነዛ በጎች እኛ ነን። አንተ እነ ዳሪያ እነ መቅዲ ምናምን።
እኮ እንደዛ ይላል እኮ። እርሱም መልሶ እንዲህ አለው አለ። የሚያወራው ኢየሱስ ክርስቶስ ነው። ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ አይደለ እንዴ የሚለው? እንደዛ አይደለ?
አዎ ጎበዝ እኮ ደግሞ ምን አለ በሌላ ቦታ እዛው ላይ ማለት ነው እዛው ላይ ለጠፉ ሌሎች አሉኝ
እኮ እንደዛ አይ አይደለም። የሚጋጭ እንትን ካመጣሽ እ በሌላ ቦታ የሚለውም እኔ ስለ ዓለም አልለምንም ስለ እነዚህ እንጂ ይላል።
የጠፉ አሉኝ አለ እኮ።
ማናቸው እነሱ? እስራኤላውያን ናቸው። እኔ ስለ ዓለም አልለምንም ይላል። ወደ እግዚአብሔር ለእነሱ ሲማጸን የሚለምነው ራሱ እኔ ስለ ዓለም አልለምንም ስለ እነዚህ እንጂ ይላል፣ ለእስራኤላውያን። አሁን ጥያቄ ትክክል ነሽ። ወንጌልን እንዲሰብክ ከሆነ 17:3 ላይ ያለው እንትን አምጥተሽዋል ማለት ነው። ምክንያቱም ስብከትና ማስተማር መገሰጽም መመለስም ማስተካከልም የአገልጋይ መገለጫ ነው፣ የአገልጋይ ባህሪ ነው። ገባሽ አይደል? ስለዚህ ኢየሱስ ክርስቶስ ኢየሱስ ክርስቶስ አይደል?
ደህና አድርገህ አሰልጥነውሃል። አንተ እንደ የትኛው ቴዎሎጂ ገብተህ እንደሰለጠንክ አላውቅም።
ኢየሱስ ክርስቶስ የእግዚአብሔር አገልጋይ ነበር ራሱም ይላል እኮ አይደል እንዴ?
የእግዚአብሔር አዎ፣ ለምን መሰለህ እንደሱ ሲል ባሪያም ሆኖ እኮ መጥቷል። ባሪያም ሆኖ መጥቷል። ማገልገሉና መታዘዙ ነው እንደሚገርምህ። ባሪያም ሆኖ መጥቷል። ከእኔ አንሷል። የኔ አባት ማለት ነው፣ የኔ ጌታ ምስክሬ ከእኔም አንሷል።
ከአንቺ አንሷል?
አዎ ምክንያቱም ለምን ሲባል አታሳስተኝ፣ አታሳስተኝ እኔ አምላኬ ድረስ።
ከአንቺ አንቺ እኮ አይደለሽም። ስህተት እኮ አንቺ አይደለም አይደለም።
No No ቆይ ቆይ አይደለም አንተ No እንደሱ እንደሱ አይደለም፣ እንደሱ አይደለም።
ኢየሱስ ክርስቶስ ኢየሱስ ራሱ ምንድን ነው?
ኧረ አረጋጋው፣ አረጋጋው።
አይደለም።
ወንጌል ሲከፈትለት እኮ በስመ አብ ያነሰበትን መንገድ እመጣበታለሁ። አነሰ ስልህ እንዴት ነው? እንዴት ነው አነሰ? ማሂ እሱ ዝቅ ብሏል። በጣም ዝቅ ብሏል። በጣም በጥፊ እስከ መመታት ምንድን ነው እኔ በጥፊ ተመትቼ አውቃለሁ። አዎ ተመትቼ አውቃለሁ። እሱ ሳይሆን ዝቅ ብሏል። የኔና የእሱ ውልደት ራሱ የተለያየ ነው። እሱ በከብቶች በረት ነው የተወለደው። እኔ ሆስፒታል ነው የተወለድኩት።
በስጋ ነው እሱ በስጋ ነው
እግዚአብሔር ይመስገን። በጣም ዝቅ ብሏል በስጋው አዎ በቃ አዎ
እኮ በስጋ ነው። እኔ የምጠይቅሽ ደግሞ በስጋ ሳይሆን በመንፈስ ነበረ ስጠይቅሽ የነበረው። እጃ ቀጥል።
ሲመልስልህ እንጂ አንተ ከመንፈስ መች ወጥተህ ታውቃለህ? ጌታ ኢየሱስ ክርስቶስ
እኮ ስለ ስጋ ሳይሆን ስለ መንፈስ ነው ሳወራ የነበረው።
ይመልስልህ፣ መጥቶ ይገላግልን ሁላችንንም።
እም?
ኢየሱስ መጥቶ ይገላግልህ። ቀጥል እሺ፣ አሁን ወደ ጉዳይህ። መቼም አይመለስላችሁ
እኔ ደስ ይለኛል። እኔ ከገላገለኝ እንትን እኔ እንትን የማድረግ አቅም ካለው ደስ ይለኛል። እኔ ጥላቻ የለብኝም እኮ ማሂ። ግን ችግሩ ምንድን ነው? አምላክነቱ መጽሐፍ ቅዱስ ውስጥ አጣሁት። ምን ላድርግ? እኔ በግድ አምላክ ነህ ብዬ አላስገድደውም ኢየሱስ ክርስቶስ።
እኔ ልስጥህ፣ ጌታ ምስክሬ፣ እኔ ልስጥህ። እኔ እስካሁን እስር አድርጎ የያዘኝ ማሂ ምን ሆነች ነው ብትለኝ ማለት ነው እኔ ከነ መቅዲ በፊት ነበርኩኝ፣ ከማናቸውም በፊት እነ ጃቢር ገና atheist እያሉ የነበርኩ ልጅ ነኝ። ግን ምንድን ነው የያዘሽ ካልከኝ ይሄ ሁሉ ንጽጽር ሲደረግ ይሄ ሁሉ ነገር ሲደረግ ለምንድን ነው ማሂ ጭንቅላትሽን ከፍተሽ አላየሽም የምትለኝ ነገር የኢየሱስ አምላክነት መጽሐፍ ቅዱስ ላይ ቁጭ ብሎ ስላገኘሁት እንዴት አድርጌ ልካድ አልቻልኩም። መካድ ጌታ ምስክሬ ነው። እንዴት ብትለኝ ዕብራውያን ላይ አምላክነቱ ይታየኛል። አንደኛው ምንድን ነው ቆላስይስ ላይ አምላክነቱ ይታየኛል፣ እንደፈጠረ ያሳየኛል። በመድኃኒታችን ቲቶ ላይ የትኛው የት ከየት ከየት ብዬ ታዲያ ልካድ? ዘፍጥረት ላይ ሲገባ እንደፈጠረ አገኛለሁኝ። ኢዮብ ላይ ሲገባ የእግዚአብሔር መንፈስ ፈጥሮኛል ይላል። ታዲያ እኔ ምን ላድርግ እንዴ? ጉድፈላ እናንተ እኮ ስላላነበባችሁት እኔ አንብቤ ነው እዤ ነው እንጂ እስካሁን እኮ ሰልሜ ነበር።
የእግዚአብሔር መንፈስ ፈጥሮኛል የሚለው ነው ያነበብሽው?
አዎ መንፈስ ቅዱስ ሲፈጥር አይቻለሁኝ፣ አየሁኝ። ሲፈጥር ነገረኝ። መጽሐፍ ቅዱስን አነበብኩኝ።
እሺ ማህዬ፣ እሺ እንጃ ታወራለህ? ጃ ይመቻል።
ማሂ እንዴት ነሽ?
ታወራለህ።
ሰላም አለይኩም ባቢላ ሁላችሁም ሰላም ብያለሁ።
አዎ።
እቺን ነጥብ ማሂ ሁል ጊዜ ጥያቄ ስጠይቃት እንዳመለጠች ከኋላ ሙዚቃ አለ እንግዲህ የቻሉት። ማሂ ማሂን ማውራት አትፈልግም።
ሰላም ወገናችን፣ እንዴት ነህ? አይ ደህና ነህ?
አለው አለው። ማታ በህልሜ ሰው ሻሃዳ ስታስይዥ አየሁሽ። ከአንቺ ያልፍሽ ማለት ነው።
ናዝሪቱ በኢየሱስ እንደ ተሳስቼ እንኳን እንዳታረግብኝ አምላኬ። ቀጥል ቀጥል። እንደ ስጋዬ እንኳን ተሳስቶ አምላኬ።
ሉቃስ ወንጌል ምዕራፍ 22 ቁጥር 41 ላይ የድንጋይ ውርወራ ያክል ከእነርሱ ፈቀቅ ብሎ እየሰገደ ጸለየ ይላል። ክርስቶስ ይሰግድና ይጸልያል ብለሽ ታምኛለሽ ማሂታ?
አዎ መጽሐፉ ይላል፣ ከላይ ይላል ይሰግዷልም ይጸልይ ነበረ።
ለማን ነው የሚሰግደው?
ተግቶ እነሱን ራሱ ተግታችሁ ጸልዩ ይላቸው ነበረ። ሁሉ የሚጸልየው ለማን ነው? ለአባቱ።
ለማን ነው
ለአባቱ እና ለእኛ ምሳሌ ነው።
Okay፣ የሚሰግደው አምላክ ነው።
ወደ አባቱ በስጋው በፍጹም ስጋው አባቴና አምላኬ እያለ ሰግዷል፣ ጸልየዋል።
የሚሰግደው ምንድን ነው? አምላክ ነው ሰው ነው?
ኢየሱስ ኢየሱስ ፍጹም የሆነው ሰው ኢየሱስ።
ቆይ ኢየሱስ አምላክ ነው ሰው?
አዎ አምላክ ነው።
Okay፣ ይሄ የሚሰግደው አምላክ ለማን ነው የሚሰግደው?
ለአብ አባቱ።
አባቱ አምላክ ነው ሰው ነው?
እናንተ አምላካችን የምትሉት ለእኔ አባቴ ነው ብሎ ላላቸው ለእስራኤል ልጆች ያ አብ ያህዌ።
ስለዚህ እዚህ ጥቅስ ላይ አምላክ ለአምላክ እየሰገደ ነበረ ማለት ነው።
ስራ ይፍረስ፣ ስራ ይፍረስ። የስላሴን አስተምሮት የማታውቅ አንተ እንደሱ የሚባል ነገር የለም።
ከንቱ ከንቱ አትይ እኮ። ታዲያ እዚህ ጋር ምን ሰው ነው ለአምላክ እየጸለየ ነበር?
ከንቱ ነህ፣ የከንቱ ከንቱ እንጂ እንዴ።
ስሚ፣ ሁሉም ተሳድቦ ነው የገባው። ችግር የለውም። Already እኛ ተለማምደነዋል። እና እዚህ ጋር አምላክ ለአምላክ ነበር እየሰገደ ነበር ወይስ ሰው ለአምላክ?
እንደሱ አይደለም። ይኸውልህ መንፈስህን ራቅ ይኸውልህ፣ እንዴት ነው የሆነ ሰፋ አድርገው ጃቢር፣ ይኸውልህ እንደሱ ሳይሆን በፍጹም ስጋው በቃ በለበሰው ስጋ ያቺ ጽዋ ከኔ ትለፍ እንኳን እያለ ሲሰግድ ሲጸልይ እንደነበረ በፍጹም ማንኛውም እንደሚፈራው ፍጹም የሆነ ሰውነት እንዳለው
Okay፣ ሰው ነው ሲሰግድ የነበረው እዚህ ጋር።
አዎ በስጋው በኩል ጸልየዋል። በስጋው በኩል።
እዚህ ጋር ሲሰግድ የነበረው ታመልኪዋለሽ?
ጎበዝ። እኔ በነገራችን ላይ እንደዚህ አይነት ጥያቄ ባትጠይቁኝ ደስ ይለኛል። ከጠየቃችሁ ምንም አይቀረኝም። ምን ያመልከዋለሁ? እንደዚህ ነው እንደዛ የሚባል ነገር የለም። እንዳለ ለቃቅሜ ነው የማመልከው።
ሰው ታመልኪያለሽ ማለት ነው አንቺ። ለቃቅሜ ነው ማመልክ።
ጌታ ይባረክ። Oh my God፣ ሰው አላመልክም፣ ግን ኢየሱስን አመልከዋለሁ።
ሰው ታመልኪያለሽ ማለት ነው። ኢየሱስ ሰው እኮ ነው።
ኢየሱስን አመልከዋለሁ።
ሰው አይደለም እንዴ?
ኢየሱስ የተባለ ነገር ሁሉ አመልካለሁ። ኢየሱስ የተባለውን
ሰው ታመልካለች ማሂ። በቃ ይሄንን ካመነችልን እኔ ይሄንን check ለማድረግ ነበር። ቀጥሉ። በቃ አሽረፍም ስላለ ቀጥሉ። እኔ መውጣት ነው።
ሰው ታመልካለች ማለት እኮ አይደለም ጃቢር፣ ጌታ ምስክሬ ነው።
ሰላም አለይኩም
እኛ እኮ ፍጹም የሆነ ሰውነቱን ጭምር ነው። አሽራፍ ቆይ ቆይ አንዴ፣ ይሄ
እኮ guys ሰው
ጃቢርን ሰላም ልለው ነው ከአንቺ ጋር ላወራ ሳይሆን ያው ቆየው ካገኘሁት ብዬ ነው።
ልጅ ጠሟል እኮ እግዚአብሔርን።
ባቢሎንም እና ጃቢርም።
አሽረፍ ሰላም አለይኩም።
አለይኩም ሰላም ወረህመቱላህ። ደህና ናችሁ?
አልሐምዱሊላህ። እንትን ማሂ ባለፈው ስላልኩሽ ስለ ማህበሩ ጉዳይ ማውራት ስላለብን በቃ በውስጥ እናወራለን። እኔና አንቺ ችግር የለም። ከአሽረፍ ጋር እዚያው።
የምን ማህበር? አንተ እዚህ ጋር እንደዚህ እያልክ ማለት ነው። የእኛ ልጆች ሌላ ነገር እየመሰላቸው እየጻፉልኝ ነው። እኔ የጠየቅኩ መጽሐፍ ቅዱስ ጥቅስ ነው። የዛን ጊዜም ቢሆን በኢየሱስ ስም።
ቢመስላችሁስ በእኔ መጠርጠር እኮ ኩራት ነው እንዴ? በጃቢር መጠርጠር ኩራት እኮ ነው፣ ውርደት ነው እንዴ?
ኧረ እባክህ።
እንዴት እኔን የመሰለ ሸበላ ማይሻ።
No, no, no፣ ምን መሰለህ የሆነ ጉድሽን እዘረግፋለሁ ምናምን ብለህ ማለት ነው። የምን ጉድ ነው ያለብሽ?
ምን ጉድ አለሽ?
ነይ ተናገሪ። ምንድን ነው እየተባልኩኝ በውስጥ እየተጠየኩ ነው። እኔ ምንም ጉድ የለብኝም።
አይ እሱ እሱ ጉድ በእኔና በአንቺ መሀል ብቻ ነው የሚቀረው።
በነገራችን ላይ የሆነ ጊዜ ደወልኩለት፣ መጽሐፍ ቅዱስ ጥያቄ ጠየቀኝ፣ ጠየኩት፣ አለቀ።
በእኔና በአንቺ መሀል ነው የሚቀረው። ችግር የለውም። እሺ ተማመኝብኝ። በቃ አሽረፍ ጨርሱ።
ጃ
ወይ
ማሂ ታውቃለህ፣ እንትን ቅል ታውቃለህ?
ተው አንተ ደግሞ።
ናዝሪቱ በኢየሱስ እዚህ ቁጭ ብዬ ፓፒ እግዚአብሔርን እሄድብሃለሁ እሄድብሃለሁ።
አይደለም ስድብ አይደለም፣ ስድብ አይደለም፣ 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 ስድብ እኮ አይደለም።
እኔ ቤቴን ከፍቼ የሚሄድብህ
ልክ እንደ ቅል ቀለል ያልሽ ሰው ነሽ እና ተመቸሽኝ። እንደዚህ ሌሎች እኮ ይናደዳሉ።
እንደ አንተ ባልጠፋ በቅል ታመሳስላታለህ።
አለቀ ማትረባ ከንቱ ነህ።
አሁን 1 ኪሎ ሙዝ አለ፣ 1 ኪሎ ድንች፣ ቲማቲም ምናምን በዚህ አትመስላትም? ቅል ዘለቀልኝ። ኤኒያው ማሂታ የምር
አይ ዝም በለው። ሲጀመር record አድርጌ ሄድበት ዝም በለው።
እየሰደበችኝ እንዴት እንደቻልኩት ራሱ ስትሰድበኝ ነበር እኮ እየተራገመች ነው የጀመረችው።
የምር ማሂዬ ስለ ማሂዬ ሳስባት ማለት ነው። ስለ ማሂ ሳስብ በር አለን እኛና ብርድ አለ፣ ዝናብ እየዘነበ ነውና በሩ አልተዘጋም። ትምጣና እንዘጋዋለን ብለን እስካሁን ያው እንግዲህ ወገባችንን ብርዱ እየቀጠቀጠን እየጠበቅናት ነውና እባክሽ ማሂ ግቢና በሩን እንዝጋው ለማለት ያክል ነው። በቃ ባቢላን ቀጥሉ፣ እኔ አልቆይም መውረዴ ነው።
እሺ እሺ፣ ጃ ቅዱስ ጃ ማሂ ችግር የለውም። በቃ እንደዚህ ከሆነ ጸባይሽ በቃ ቁጭ ብለሽ እንጫወት። ያው ምንም ችግር የለውም። የሆነ ሰዓት ላይ እንግባባለን። የኢየሱስ ክርስቶስ አምላክነት ወይ ይገባናል ወይ አንቺ እንትን ይልሻል። ምንም ችግር አያጣላም፣ አያጣላም።
በኋላ ከሰዓት church ሄጄ ጸልይላችኋለሁኝ መንፈስ ቅዱስ እንዲያበራላችሁ ለሁላችሁም እዚህ ጋር ስማችሁን ይዤ ማለት ነው።
ለማ ለእነሱ ጸልይላቸው። ኧረ እኔ ተመችቶኛል። የሚሰማሽ የለም እኮ እዛ ማን ይሰማሻል? ስራም አላጣም። እሺ ሌሎቹ
ምነው ፈራህ ወይ ጌታ ሆይ?
ማ ኧረ ወንድ ከሆነ ይሳበኝ እንዴ!
ገና ለገና ጌታ ያገኘኛል ብለህ ነው።
ምን ለምን እፈራለሁ?
ይዞ ቢያገኝህ እኮ ፍቅር ነው።
አቅም ካለው ይሳበኝ፣
ኢየሱስ ፍቅር ነው። በነገራችን ላይ
አቅም ካለው ይሳበኝ። አዎ እሺ የማይባል ከሆነ ችግር የለውም።
ጥያቄን ሰብስቤ እመጣለሁኝ። እኔ በጣም ብዙ ጥያቄ አለኝ ቁርአን ላይ።
ማለት ፈርተሃል ስትይኝ እኮ ነው። ምን ወደ እኔ ነው እንዴ የምትመጪኝ?
እማን ጋር?
እነ ጃጋ፣ እነ አሽረፍ፣ እነ አሚር፣ እነ ጀማል፣ እነ ሱሱ፣ እነ ዳሪያ፣ እነ ዘጌዲዮን
ዳሪያ ገና አልበሰለችም፣ ህፃን ናት። ገና ጡጦ እያጠቧት ነው።
ኧረ እሳት ሆናለች እንዴ! ትቀልጃለች እንዴ? አሁን እየጠየኳት ነበረ፣ ስንጨዋወት ነበረ። ገባሽ? ልክ አሪዮስ
እሷ ገና ናት፣ ገና ናት፣ ገና ተማሪ ነኝ እኮ ነው የምትለው። ጥያቄ ስንጠይቃት እኛ እኮ group ከፍተን ነበር በቴሌግራም ልንይዛት ጌታ
ልክ አሪዮስ እንዳለው እኮ ነው እኔ የማምነው ማህዬ። ልክ ምንድን ነው ያለው አሪዮስ? ኢየሱስ ክርስቶስ አምላካዊ ፍጡር ነው እንዳለው እንደዛ ብዬ ልጭንባት ብል እምቢ አለች፣ አልቀበላለች። እና ቅድም ስሰብካት ነበረ። አንቺ እኮ ግም ብለሽ ነው። አይ እንደዛ የሚባል ነገር የለም፣ ኢየሱስ ክርስቶስ አምላክ ነው፣ ሰማይና ምድርን የፈጠረ አምላክ ነው ስትኝ ስለምደነግጥ እንጂ አሪዮስ እንዳለው
ጌታን ግን ይኸውልህ እንትንን አንብበኸዋል።
ቀለል አድርግ።
ይሄ ምንድን ነው? ቆይ ዕብራውያን 1ን አንብበኸዋል? አንብበው እስኪ ከአንድ ጀምር።
ምን ይሰራል? ምን ይሰራልኛል?
ኧረ ሳይሰራልህ ይቅር።
አመፀኛው ጳውሎስ
ሲጀመር በእንደዚህ አመፀኝነት እንዴት ይሰራልሃል? ስራ
እኮ አመፀኛው ጳውሎስ የጻፈው ምን ብዬ ነው ማህዬ እንትን የምለው እንዴ? ስለ ኢየሱስ ክርስቶስ መመስከር ያለበት እኮ ራሱ እኮ ነው።
እንደሱ ሳይሆን
ስለ ኢየሱስ ክርስቶስ መናገር ያለበት ራሱ ኢየሱስ ክርስቶስ ነው እንጂ ጳውሎስ የሚባለው አንድ መንደርተኛ ሰው የጻፈውንማ እኔ እንትና መመሪያ አላደርገውም። ማህዬ ተይ እንጂ በእውነት አንናናቅ። ድና ሰው ነሽ እያልኩሽ
ከእሱ ጋር ባትገናኝ ጥሩ ነው። ወደር ራሱ የለውም እሱ። በነገራችን ላይ እኔ እንደውም እንትኔን ሳስበው ክርስትናዬን ሳስበው በሱ ነው የምለካው። ገባ? እሱ ታውቃለህ፣ ከምሁር ምሁር ነው።
ክርስትና በጳውሎስ ጳውሎስ
አዎ አዳምጥ፣ ቆይ ይኸውልህ፣ ከፈሪሳውያን ብትል ፈሪሳውያን ምንም የቀረው አይደለም።
እሺ
በቃ ከማሳደድ ብትል ማሳደድ። ግን አንድ ጊዜ ደማስቆ ላይ ጌታ ኢየሱስ ክርስቶስ ቋ ሲያደርገው በቃ በርቶለት ቁጭ ቁጭ በቃ ተሳስሮ።
እሺ ችግር የለውም።
የሐዋርያት ሥራ 8 እስኪ አንብበው አንብበው እስኪ።
እናነበዋለን። አይ ያው ብዙ ጥያቄዎችን ደርድረን ስላልተመለሱ ሌሎች ደግሞ ሰላም እንበልና እንመለሳለን። አሚር።
ሰላም አለይኩም፣ ሰላም አለይኩም። ሁላችሁም እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ባቢ ሰላም አለይኩም ስትሰልም ትመልስልኛለህ ብዬ ነው።
ኧረ አሁን እመልስልሃለሁ። ምንድን ነው? ወአለይኩም ሰላም።
ሰላም ወረሕመቱላሂ ወበረካቱ።
ይቀልዳል። ምን አንጠልጥለው ትለኛለህ?
እኔ ለአንተ የ debate ጥሪ ላቀርብ ነው የመጣሁት። እኔ ራሴን ወክዬ አንተ 665 ወክዬ አንተ 665 ወክዬ አንተ 665ን ወክለህ
አዎ።
በ co-host።
እሺ፣ መስፈርታችንን እና እንትናችንን ግን ማወቅ አለብን። እኛ ጋር ከበድ ሲል ጥያቄው አላቅም ማለት ሙሉ የሆነ መልስ ነው ለኛ።
አላቅም መልስ ነው። አየሽ ተቀብያለሁ። ቀጥሉ በቃ።
ልክ እንደ ዱከም ማለት ነው። እንጃለ እንደሚል።
ባቢ ግን በቅድሙ ላይ
ራስን ወክለህ ነው።
ቀጥል። እሺ፣ ቀጥል። Sorry interrupt አደረኩ።
እኔ ራሴን ወክዬ ነው።
ችግር የለውም። እኔ እስልምና ወክለህ ነው እንጂ ራስን ወክለህ ምን ይሰራልኛል? እኔ ስላንተ ምን ብዬ እጠይቅሃለሁ?
እንዴ ወደ እኔ ልሳብህ እንጂ።
ከወደ አንተ ምን እሰራለሁ?
እነ እስልምናን ወክለው እነ ጀማል አሉ፣ አሽረፍ አለ።
አንተ የራስ ሃይማኖት አለ?
አረ አላልኩም፣ አልጣኝም እኔ።
እና
No, just ራሴን ወክዬ እስልምናን ሳይሆን አንተም 665ን ወክለ።
ትምህርቱ መልሱ ከራስ ነው፣ ልክ እንደ ኦርቶዶክስ።
አረ ፖለቲካ አታነካካኝ፣ እኔ አልወድም። እረፍ፣ ተውኩኝ። እኔ ሌላ ሰው አውራ።
አትሂዳ ወደዛ ወደዚህም ወደዚህ እኔ በመካከላቸው አለሁኝ። ተው ወደዛ መሄድ አይቻልም።
አይደለም ማህይ፣ ኦርቶዶክስ እኮ መልስ ከኪሷ ነውና ከመጽሐፍ ቅዱስ አይደለም ትጠይቂያለሽ፣ ከኪሷ ነው መዘዝ።
እንደዛ የምትል ከሆነ እኔ መውረድ ነው ያለብኝ።
ለምን ትፈሪያለሽ? እንዴ አንቺ ደግሞ ችግር አለ።
አይ ለፍራት ሳይሆን እኔ የምፈራው ነገር የለም በኢየሱስ ስም ግን በቃ አይቻልም።
አሁን እኮ አይደለም እሱ እኮ ያለኝ እኮ ጥሪ እኮ ነው እያቀረበ ያለው እንጂ አሁን እኮ አይደለም።
ባቢ ግን እኮ እኔ አላት ሲባል ነው የሰማሁት።
አሽራፍ
ኦርቶዶክስ መልስ አላት ግን አትሰጥም ሲባል ነው የሰማሁት።
አሽራፍ ምንድን ነው የጻፍከው? በኢየሱስ ስም።
አይ ማሂ፣ አይ ቅድም ግራ ገባኝ ታውቂያለሽ። Still እያሰብኩ ነው እና የኢየሱስን የተባለ ነገር ምናምኑንም አመልካለሁ አለች። ማለት ምን ለማለት ፈልገሽ ነው? ግልጽ አድርጊ እስኪ። ብዙዎች ሽባ ተፈጥሮባቸዋል።
እንትና እኮ ሲጨንቀው አመልከዋለሁ አለ እኮ።
አምላኬ።
ሸለፈቱ ታመልከዋለህ ሲለው አዎ አመልከዋለሁ አላለ።
እኮ ምናምኑንም አመልከዋለሁ አለ እኮ።
ዝም በል ወደዛ በእናትህ። አዎ እናመልካለን። አለቀ በቃ መውጣት ነው ያለብኝ ከእናንተ።
አይ ማሂ፣ ማሂ እንዳትወጪ፣ አብሽር፣ እንዳትወጪ፣ እንዳይከፋሽ፣ እንዳትከፊ።
ማሂማ ምርጥ አባል ነው ማድረጋት የ665 እንደው ተመችታኛለች።
በጌታ በኢየሱስ ምን ነው ምን መጣብኝ እኔ እንዴ?
እስኪ ማሂ አንድ ነገር ልንገርሽ፣ ችግር የለውም እሱ መብትሽ ነው።
ከእውነት ወጥቼ ከህይወት ወጥቼ ህይወትን ልሰጣችሁ መጣሁኝ አለኝ እኮ እንዲህ ሃሌሉያ።
ማሂ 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 አሁን ምንድን ነው የምታደርጊው መሰለሽ ማሂ?
እየሰማሁ ነው።
አዎ ዝም ብለሽ በውር እንትን መጓዝ መነዳት ሳይሆን ቁጭ ብለሽ መጽሐፍ ቅዱስን እያነበብሽ እያንዳንዱን ጥቅስ እየፈተሽ እየጎለጎልሽ እየነቀስ እዩና ምንድን ነው ልብሽ ውስጥሽ ምን ይልሻል? ሌላ እኔ ሌላን ነገር እንትን አልልሽም። የዮሐንስ ወንጌል የሚለውን ብቻ እሱም ብቻ እዩ፣ ሌላ ምንም አያስፈልግም። የትም ሳትሄጂ እሷን ብቻ እያንዳንዱን እየነቀስሽ
ደግሞ የሚገርምህ ጌታ ምስክሬን ባብዬ የዮሐንስ ወንጌልን ብቻ ሳነብ ደግሞ መንፈስ ቅዱስ በጣም ያበራልኛል። በጣም እኔ በጣም ብዙ ጊዜ ሞክሬያለሁ።
ማንን ማንን መንፈስ ቅዱስ ያበራልኛል?
አዎ በጣም አምላክነቱ በጣም ያለበት የመጽሐፍ ቅዱስ ጥቅስ እሱ ነው።
አሁን እኮ አይደለም ቁጭ ብለሽ ምንድን ነው የምታደርጊው መሰለሽ?
እንደውም
እውነትን የሚገኘው እኮ በጥርጣሬ ውስጥ ነው። ወይም ደግሞ የሆነ ነገር የሚገኘው መጠራጠር አለብሽ ማለት ሳይሆን ግን እስኪ አይደለም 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 ግን እስኪ ባይሆንስ የሚለውን ጥያቄ ዝም ብለሽ ወደ ራስሽ አምጪውና አቅም ካለው እኮ መልስ ትክክል ነው ብለሽ የምታምኚ ከሆነ እኮ መልስ ይሰጥሻል፣ ይገድብሻል፣ ይይዝሻል፣ ያጥርሻል እኮ ራሱ ማለት ነው።
እና ጠርጥር እያልከኝ ነው። እኔ ጌታ ሆይ።
ግን እስኪ ባይሆንስ ምንድን ነው ብለሽ የሆነ ጥቅስ እያነበብሽ ነቀስ ነቀስ አድርገሽ ዝም ብለሽ እንጂ እኮ አይ ነው ብለሽ ከሆነማ ሁሉም ነገር አይደለም እያለሽ ራሱ ውስጥሽ ነው ብሎ የሚያምን ከሆነ በቃ ነው ብለሽ ነው የምታልፊ። በእውነት የመጽሐፍን አነባበብ እንትን ማድረግ አለብሽ። እስኪ ባይሆንስ
እኔ የአብርሃምን የይስሐቅን የያዕቆብን አምላክ ነው የማመልከው። አለቀ።
ወደ ያህዌ ተመለስሽ።
የስላሴ እኮ ነው ያህዌ ማለት አለቀ።
ስላሴ የሚባል ነገር የለም። አይ ዝም ብለሽ ራስሽን አትሸውጂ፣ ችግር የለውም። እዚህ ጋር ሃይማኖት እየሰበኩሽ አይደለም። እኔ እዚህ ጋር እኔ ጋር ስታወሪ ምንድን ነው አሁን ነጃ ችግር የለውም ሃይማኖት ስላላቸው ከዛ አንጻር ልታዩ ትችያለሽ። ምንድን ነው
እና አንተ የለህም እንዴ?
ወደዛ ቆይ ላስረዳሽ።
ቆይ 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 ቆይ፣ አንተ የለህም።
እኔ የራሴ አለኝ 665 ይባላል።
ቤተ እምነትህ ምንድን ነው? ምን ምን
ይባላል።
በናዝሬቱ በኢየሱስ ስም እንደው ፈጣሪ ሆይ እስካሁን ሰዓት ድረስ ከዚህ ልጅ ያወራሁበትን ነገር ይቅር በለኝ።
6 5
ኧረ በስመ አብ ወልድ፣ ምንድን ነው 65?
ለምን? ቁጥር ነዋ።
እንደዚህ የሚባል እኔ የማውቀው ሴጣን ነው።
አለሽ አሽራፍ ቀጥል።
አለሁኝ።
ይቅርታ ቅድም ስላቋረጥኩ ይቀጥል። አዎ ይቀጥል። ችግር እኔ እና አንቺ እንግባባለን።
በቃ አንተ mute አድርግ፣ mute አድርግ።
እንዴት እንደሆነ ነገሩ እየገባሽ ይሄዳል። እሺ።
በቃ mute አድርግ። የናዝሬቱ ኢየሱስ አንተ።
ባቢ 665 ያልከው አንዷን ቁማር ተበልተነ ወይ እያለው።
ያው እሷ ማሂ ስትመጣ ትሞላለች።
ወጋው ወጋው።
ውጊኝ ደስ ይለኛል። አውቀው ነው 666 የሚሉሽ ሊያስፈራሩሽ ነው። አውቀው ነው። እንትን ነው አይገናኝም። ገባሽ? እኛ የምናምነው ኢየሱስ ክርስቶስ የጸለየለት የጸለየ ኢየሱስ ክርስቶስ ሳይሆን የሙሴ አምላክ ነው እንትን የምናደርግ የምናምነው።
እኮ ተቸገርኩ። እንዴት ብዬ ኢየሱስ ክርስቶስን አምላክ እኔ በጣም ነው የምወደው። እኔ ኢየሱስን በጣም ነው የማፈቅረው፣ በጣም ነው የምወደው። አምላኬ ነው፣ አባቴ ነው። እኔ እንጃ አልችልም። እኔ ከሱ መለየት ራሱ እኔ በጣም ወደዋለሁ። አምላክ ነኝ እንኳን አይደለሁም እኮ ቢል እኮ ራሱ በቃ እንዲሁ ራሱ እኮ ያሳዝንሃል። ጌታ እስኪ ይኸው እስኪ አንብብ እስኪ መጽሐፍ ቅዱስ።
እኮ ማሂ እኔ እኮ ጭካኔ የለብኝም እኮ በኢየሱስ ክርስቶስ። እኔ ራሱ በጣም ነው የምወደው። ለምን መሰለሽ? አሁን እነዚህ የተረገሙ እርጉም የሆኑ አይሁዳውያን ምንድን ነው ያደረጉት? ወይ ጌትነቱ አልተቀበሉ፣ ወይ ነብይነቱ አልተቀበሉ። ይሄ የተረገመ ድግምተኛ ሰው ነው ብለው ቆይ
ጌታን ዋጋቸውን ያገኛሉ። ቆይ ዋይ ዋይ ይላሉ እኮ አሁን ሊወጉ ሲሉ እነሱ ዋይ ዋይ ነው የሚሉት ሲያዩት።
እኮ አዎ ልጨርስልሽ እና አሰቃዩት። ገባሽ? መከራውን አስበሉት ብዙ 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 ነገር እና ከዛ ደግሞ ወደ ክርስትና ፈቀቅ ብለሽ ወረድ ብለሽ ስትመጪ ደግሞ አይ እንደዛ አይደለም፣ ኢየሱስ ክርስቶስ አይሁዳውያን ስላሰቃዩት፣ ስለሰቀሉት፣ መከራውን ስላየ እንትን ስለሆነ በቃ ከፍ አድርገን ከእግዚአብሔር አብ ጋር እኩል እናድርገው ተባለ። ይህም ስህተት ነው፣ ስህተት ነው። ገባሽ? በቃ የተወለደ
እሺ መጽሐፍ ውስጥ ይኸውልህ ባቢዬ መጽሐፍ ውስጥ አሁን
መጽሐፉማ ሲለው የነበረውን ነገር እኮ ነው። ቅድም ሲለው ሲያወራው የነበረው
እኔ ኢሳያስ 53ን ሳነብ ራሱ ብታይ ማለት ነው ያመኛል፣ ልቤን ያመኛል። ሁሉ ችዬ አላነበው እንዴት እንደሚያሳዝነኝ የኔ አባት።
እንትን ነው እንትን ነው። አሁን እኮ እውነትነት እኮ መቀበል ያለብሽ ከደረሰበት ስቃይ አንጻር አይደለም እኮ። የኢየሱስ ክርስቶስ አምላክነት መመዘን ያለብሽ እኮ ከደረሰበት ስቃይ አንጻር ከሆነ በቃ እንደውም በቃ የመጨረሻ አምላክ ነው። እንደዛ ከሆነ እንዴ ለምን በዚህ ልክ ዋጋ ከፍሎ እንዴ ለምን ነው የሚባለው? ገባሽ? እንደዛ አይደለም። አምላክነትና ፍቅር ማሰብም መውደድም በጣም ልዩነት አለው። ገባሽ? አምላክነቱ ራሱ የቻለ ሌላ ጉዳይ ነው። መሰቃየቱ ደግሞ ሌላ ጉዳይ ነው። እኔ አሁን የኢየሱስ ክርስቶስ አምላክነት አልቀበልም፣ አንቺ ትቀበይዋለሽ። እንደውም ከአንቺ በላይ ያሳዝነኛል። በጣም ነው የሚያሳዝነኝ። አሰቃይተውታል እነዚህ የተረገሙ እስራኤላውያን ማለት ነው። የተረገመ ሕዝብ ነበር።
ስራቸው ይፍረስ። የምር ዋጋቸውን ያገኛሉ። ይጠብቁ። ሂድበት እስኪ።
አዎ እሱን መሄድ ብቻ ሳይሆን አንቺ ደግሞ መጥተሽ እዚህ ጋር እንደዛ ስላደረጉት እነሱ እኔ ጌታ አድርገዋለሁ አትበያ። ጌታ አድርገው ጌታ ያደረገው ኢየሱስ ክርስቶስ ነው። ጌታ ተደረገ ሲባል ደግሞ አምላክ
እንደዚህ የሚለው እሳ ዕብራውያንና ምንድን ነው?
አምላክ ተደረገ አይደለም።
ቆይ አዳምጥ። ዕብራውያንና ቆላስይስን ምን ላድርገው?
ምን ይላል?
ዕብራውያን 1 አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ዓለም ሳይፈጠራት የእጆችህ ስራ እያነበብኩ ስላልሆነ አንብቡት እስኪ ምን እንደሚል እ? ምን እንደሚል ዓለማትን በቃ እንዴት እንደፈጠረ ይናገራል።
እኮ ምን ይላል?
እንደፈጠረ ከዛ ቆላስይስ ሲል ሁሉ በእርሱ ተፈጥረዋል የሚታዩና የማይታዩት ይላል።
እንዴ ምን አልሽኝ?
እኔ ማውራ አይሰማም guys ነው እሱ ጋር ነው የተቋረጠ ያለው። ዕብራውያን ላይ ዓለማት ሁሉ በእርሱ እንደተፈጠሩ ይናገራል አልኩ። ቆላስይስ ደግሞ ሁሉ በእርሱ በእርሱ ተፈጥሯል ሁሉ እኔ ምን ልሁን?
ቀጥይ ቀጥይ። አሳዝኖሻል አሳዝኖሻል እንጂ እኮ ምን እንትን የለውም እኮ ማሂ፣ በጣም ያሳዘነሽ።
አይ አምላክነቱን እኮ ነው፣ ጌታን አምላክነቱን የነገርኩህ አታሹፍ።
አምላክነቱ አይደለም፣ ምንም አምላክነት እኮ አይደለም። ሲጀመር እዛ ጋር የሚያወራው ሌላ ነገር ነው። ግን አንቺ ነው ብለሽ ስለምታስቢ አይደለም ብሎ ለአንቺ መናገር በጣም ከባድ ነው፣ ድካም ነው።
እኔ ደግሞ የሚያሳዝነኝ ማለት ነው የሚያሳዝነኝ አምላክ ሳለ እግዚአብሔር ሳለ ልክ ፊልጵስዩስ 2:6 እንደሚለው የባሪያ መልክ ለብሶ ዝቅ ብሎ እሱ ነገሩ ያሳዝነኛል። በጲላጦስ ፊት መቆሙ፣ እንደ ሸላቶች በግ ዝም ማለቱ፣ እሱ አምላክ ሆኖ ሳለ፣ ተናጋሪ ሆኖ ሳለ፣ እነሱ ፈጥሯቸው ሳለ እሱ ዝም ብሎ እኔ እንጃ ብቻ እነዚህ መጽሐፎች ሳነብ ደግሞ እንትን ይለኛል፣ በጣም አዝናለሁ። ደግሞ እንትንን ሳነብ ማለት ነው ዓለም ሳይፈጠር ቅዱሳን ነውር የሌለባቸው አድርጎ ፈጥሯቸዋል ይላል። ምን ላይ? ኤፌሶን ላይ በቃ ይበራልኛል አልኩ፣ ይበራልኛል።
አዎ፣ ዝም ብለሽ እዚህም እዛም እየሄድሽ ከሆነ አሁን ዝም ብለሽ ማህዬ ዕብራውያን የምትዩ ሁላ ራሱ ቁጭ ብለሽ ብታነቢ በእውነት በእውነት ምንም የኢየሱስ ክርስቶስ አምላክነት አይናገርም።
አንብበኸው ታውቃለህ? አንብበኸው ታውቃለህ?
እንዴ ለምን አላነበውም?
እንደው
ቁጭ ብለሽ ዝም ብለሽ እንደው ባይሆንስ ብለሽ አንብቢውና እዚህ ጋር እየተነገረ ያለው እግዚአብሔር አብ ነው ወይስ ለኢየሱስ ክርስቶስ ነው ብለሽ
ምን ብዬ ምን ብዬ ባይሆንስ ብዬ፣ ኧረ እንዴት ነው ባይሆን ብዬ የማነበው? እየመጣልኝ እየበራልኝ።
እንዴ ዝም ብሎ የሚበራልሽ መብራት የሚባል ነገር እኮ የለም። ማሂ እንደዛ ብለሽ ነው እውነቱን ማግኘት የምትችይው። ሰዎች ለምንድን ነው እንዲህ ብለው የሚያወሩት? ለምንድን ነው እንደዛ የሆኑት? ለምንድን ነው የሚቃወሙት? ለምንድን ነው ያልተቀበሉት? ለምንድን ነው ስለ መጽሐፍ ቅዱስ የማይቀበሉት ብለሽ ለምንድን ነው መጽሐፍ ቅዱስ ብዙ ሰዎች ብዙ ትርጉም የሚሰጡት? አሁን መጽሐፍ ቅዱስ ክርስቲያን የሚባለው ሁሉ ይቀበለዋል አይደል? የየራሱ ትርጉም አለው አይደል? እንደዛ ነው አይደል ማሂ? አሁን ፕሮቴስታንት የራሱ የሆነ ትርጉም አለው። የሚያስፈልገውን ቀንጨብ አድርጎ የማያስፈልገውን ጥሎ ይሄዳል። ኦርቶዶክስም እንደዛ፣ ሌሎችም እንደዛ አይደል? ለምንድን ነው?
እንደሱ አይደለም ጌታን ግን ማለት ነው ትክክለኛ ሐዋርያቶች ያስቀመጡልን ብለን ወይም ነቢያቶች አባቶች አስቀመጡልን ተብሎ የተቀመጠው መጽሐፍ እንቀበላለን፣ እንይዛለን። ቅንጭብ ቅንጭብ የምትለው ነገር የምንጥለው ነገር የለም። ከመጽሐፍ ቅዱስ ሁሉንም እያጣጣምን ነው የምንበላው የምንይዘው።
እያጣጣምሽ አይደለም። አሁን ቁጭ ብለሽ ምንድን ነው የምታደርጊው? እኔ እየሰበኩሽ አይደለም። በእውነት ቁጭ ብለሽ ዝም ብለሽ መጽሐፍ ቅዱስ እኔ የነገርኩሽን ማለት ነው እስኪ
65 እንዴት ይሰብከኛል ሲጀመር ደፋር።
እኮ እየሰበኩሽ አይደለም፣ ግን ባይሆንስ ብለሽ አንብቢውና በእውነት እውነቱን ቁጭ ብሎ ታየዋለሽ ምን ማለት እንደሆነ። የኢየሱስ ክርስቶስ አምላክነት መጽሐፍ ቅዱስ ውስጥ ሽታውን አታገኙ ሁላ ገባሽ እንዴ?
የናዝሬቱ ኢየሱስ ይሄ አሁን ያመጣሁለት ጥቅስ ምንድን ነው?
ኢየሱስ ክርስቶስ
ምን አንተ ይኸውልህ ዮሐንስ አንደኛ ዮሐንስ ላይ ምን ይላል?
ምን
እና አንተ አንደኛ ሐሰተኛ ተኩላ ነህ አንድ በል። ሁለተኛ ደግሞ እነዛ ይመጣሉ ከተባሉት ነቢያቶች መካከል አንተ አንዱ ነህ። የኢየሱስ ክርስቶስ አምላክነት ልጅነት የማትቀበል ስራ ይፍረስ በጌታ በኢየሱስ ስም ከአሁን ሰዓት ጀምሮ አምላክነትን ልጅነትን ኢየሱስ ስላልተቀበል ተወጋ፣ መንፈስ ይመታ።
እኔ እኮ አይደለም እነዛ እኮ እነ እዩ ጩፋ እኮ ናቸው። አይ እነ እዩ ጩፋ ናቸው እንጂ እኔ እኮ አይደለም። እኔ ምን አደረግኩ ታዲያ? እነሱ እንደ እዩ ጩፋ እስራኤል ዳንሳ ናቸው እንጂ እኮ እኔ እኮ አይደለም።
ካድክ እኮ ካድክ እኮ ጌታን ይሄን እኮ ክደሃል።
እኮ ሐሰተኛ ነቢያት የሚባሉት እነሱ እንጂ እኔ እኮ አይደለሁም። እኔ ምን አወራሁ? ምን አልኩ? እኔ ነብይ ነኝ አልኩ?
አምላክነት ልጅነቱን ጌትነቱን ያልካድከው ምን አለ?
አገልጋይ ነኝ አልኩ? እንዴ ምን እኔ አምላክነቱን ነው የካድኩት።
ካድከው እስኪ ንገረኝ።
ሌላ አምላክነቱ አምላክ ነኝ ብሎ ስላላስተማረ አስጠላውሽ።
ይሄ በቃ ይሄ ያስተማረውን እኮ ነገርኩህ እኮ ይሄው ጌታ ፈጣሪ አምላክ ነው፣ እኔ ጌታ ነኝ አለ። ደግሞ ምንድነው ራእይ ላይ እኮ እኔ ጌታና አምላካቸው ጌታ ነኝ አለ። አልፋና ኦሜጋ ነኝ፣ ሁሉን ገዢ ሁሉን ገዢ ጌታ ነኝ።
እሺ እሺ፣ አንድ ጥያቄ ልጠይቅሽ ማሂ፣ አንድ ጥያቄ ብቻ የመጨረሻ።
ጥቅሶችን ሳመጣልህ እኮ እዚህና እዛ ትዘልያለሽ አልከኝ። እሺ
አይደለም ሌላ ነገር ነው እንዴ? ዕብራውያን ብለሽ ስታመጪ እኮ ዕብራውያን ጭራሽ የሚያወራው ስለ ሌላ ነገር ሆኖ አንቺ በራስሽ ተርጉመሽ ነው ቁጭ ያደረግሽው። ገባሽ? ግን ችግር የለውም እሱ እሱ የቤት ስራ ነው።
ዕብራውያን አንድ ይኸውልህ ስለ ፈጣሪነቱ ያወራል። ከዕብራውያን ውጭ ሁለት ምናምን በኋላ ያለው ግን ስለ ሊቀ ካህንነቱ ነው የሚያወራው።
አይደለም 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 አይደለም።
ኧረ እኔ አላውቅም መሰለህ እንደ እኔ ነኝ።
ስለ ኢየሱስ ክርስቶስ ስለ አብ ነው የሚያወራው እኮ ችግር የለውም።
አንተ 65 ሲጀመር ምን ያውቃል? ስራ ይፍረስ።
ስለ አብ ነው የሚያወራው። ግን ቁጭ ብለሽ አንብቢ። እሺ አንድ ጥያቄ ልስጥሽ። እሺ
ጥልስ ያል oh my God እናንተ ተበርዞባችኋል ጭንቅላታችሁ።
እሺ ዮሐንስ ወንጌል 5:43 ላይ ምን ይላል መሰለሽ ማሂ? እኔ በአባቴ ስም መጥቻለሁ አለ፣ አልተቀበላችሁኝም አለ። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ አለ ኢየሱስ ክርስቶስ አይደል?
አዎ የኔ አባት እውነት እኮ ነው።
እኮ ሌላ በራሱ ስም የሚመጣው ምንድን ነው? ኢየሱስ ክርስቶስ በአባቱ ስም መጣ። ሌላው ግን በራሱ ስም ቢመጣ ትቀበሉታላችሁ አለ ኢየሱስ ክርስቶስ። ማን ነው እሱ በራሱ ስም የሚመጣው?
ሐሰተኛው ለምሳሌ እንደና አሁን እንዳንተ ልታስት የመጣ
ሐሰተኛ እሺ፣ ሐሰተኛ ነብይ ማለትሽ ነው?
እንደዛ ይመስለኛል። ሐሰተኞች ናቸው በቃ በራሳቸው ስም የሚመጡት እንጂ።
Okay፣ እንደዚህ በራሱ ስም የሚመጣ ሐሰተኛ ነብይ ነው።
ስለዚህ
በእግዚአብሔር የሚመጣ ግን፣ በእግዚአብሔር ስም የሚመጣ ግን እውነተኛ ነብይ ነው ማለት ነው።
ከታች ያለሽው ጳውሎስ ብለሽ የጻፍሽው ሴትዮ ማለት ነው። ጳውሎስ 30 ቦታ ይቁረጥሽ፣ 80 ቦታ ይቁረጥሽ።
አይደለም።
ደፋ
አይደለም፣ አይደለም፣ አይደለም።
የጳውሎስም አትንኩት፣ እሺ አትንኩት።
አይደለም። እዚህ ጋር የሚያወራው ምን እንደሆነ ታውቂያለሽ? ማይ እኔ እውነተኛ ነብይ ነኝ፣ ምክንያቱ እኔ በአባቴ ስም ነው የመጣሁት አለ። ሌላ ሰው ግን በራሱ ስም ቢመጣ ትቀበሉታላችሁ አለ። እኔ በአባቴ ስም መጥቼ አልተቀበላችሁኝም፣ ሌላ ግን በራሱ ስም ቢመጣ ትቀበሉታላችሁ ብሎ ሲከሳቸው እኔ እውነተኛ ነብይ ነኝ ብሎ እያማረረ ነው። ማሂ አይደለም?
አዎ፣ ጌታ ይክበር ይመስገን።
ከእውነተኛ ነብይ ነው።
እና እንቀበላለን እኮ ነቢይነት እኮ እንቀበላለን። ታውቃለህ ባቢ፣ ማለት እኔ እንደኔ እምነት እንደኛ እምነት ባቢ
አይ ጠፍቶኝ አይደለም እኮ። ምንድን ነው አይ እሱን እኮ አትነግሪኝም፣ እኔ ችግር የለውም። ግን እንደዛ ነው ወይ?
አዎ፣ ማለት እንደኛ እምነት እንቀበላለን። ነቢይነቱን፣ አምላክነቱን፣ ጌትነቱን ሁሉንም ማንቀበለው የለም ከሱ ሁሉ ነገር እንቀበላለን። ጌታ ይክበር።
ገባኝ ገባኝ ገባኝ። ቅድም እኮ ወንጌል ሊሰብክ ነው የመጣው ብለሽ ስታወሪ አይ መስበክ እኮ የአገልጋይነት ባህሪ ነው፣ ስራ ነው፣ ኃላፊነት ነው ብዬ ስልሽ ተናደድሽ።
አዎ ማለት ይኸውልህ አንተ በተረጎምክበት መንገድ ነው እንጂ አገልግሏል እኮ፣ እሱ ማገልገሉ እኮ አይደለም። ምንድን ነው ስንት ቁጥር ላይ እንደሆነ ብቻ I think ቃሉን በውል እንትን ባልልም ግን እንትን ጅራፍ ነው ምንድን ነው ሰርቶ እኮ ልጅ እንትኖቹን ሲያባረር ነበር። የአባቴ ቤት የንግድ ቤት አይደለም እያለ እና ይሄ የአገልግሎት መስበኩ ነው። ያገለግላል እሱ
ለማንኛውም ከላይ ምንድን ነው ከላይ ምንድን ነው የሚለው?
ያገለግላል። ለማንኛውም ይበቃኛል።
አዎ ይበቃሻል፣ ግን እኔ ልጨርስ። እኔ ከራሴ ይላል አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፍቃድ እንጂ ፍቃዴን አልሻምና አለ።
አሜን።
ገባሽ? በራሱ ፍቃድ ምንም የሚያደርገው ነገር የለም። እንደተላከ ነው የሚፈጽመው። እኔ ስለ ራሴ በመሰክር ምስክሬ እውነት አይደለም አለ። ገባሽ? አሁን እንኳን ኢየሱስ ክርስቶስ እኔ ጌታ ነኝ አምላክ ነኝ ቢል እንኳን እውነት አይደለም ማለት ነው። ምክንያቱ እግዚአብሔር አብ መመስከር አለበት ማለት ነው።
ታች ድረስ ብታነባው ይኸውልህ ይቺ ያወቀ የዘላለም ሕይወት ነው የሚለው ነው።
አነብልሻለሁ። እሺ አይ አነብልሻለሁ፣ ችግር የለውም። ግን የሚያወራው እንደዛ ነው። ምስክሬ ስለኔ የሚመሰክር ሌላ ነው ሲል በጣም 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 የማን ምስክርነት ያስፈልጋል? የኢየሱስ ክርስቶስ የእግዚአብሔር መመስከር አለበት ማለት ነው። የላከኝ አብም እርሱ ስለኔ መስክረዋል። ድምፁን ከቶ አልሰማችሁም፣ መልኩንም
Okay 65፣ okay 65።
ስጋ
ባቢ ያህዌን ትቀበለዋለህ? አብ አባትን ትቀበለዋለህ?
ወይ ምን አልሽኝ?
አብን ትቀበለዋለህ? ያህዌ አብን የዘፍጥረት ወይም የብሉይ ኪዳንን ያህዌ አይሁዳውያን የሚያመልኩት ትቀበለዋለህ?
ሰማይና ምድር ሰማይና ምድርን የፈጠረው።
አይ እንደሱ እሱማ የፈጠረው እኮ ኢየሱስ ነው። ምክንያቱም እንትን ላይ እኮ ይናገራል።
ኧረ በእናትሽ አይደለም።
ዕብራውያን ላይ እኮ ዓለማትን በቃሉ የፈጠረ እንደሆነ እኮ ይናገራል።
ኧረ ዕብራውያን የሚያወራው ሌላ ነገር ነው። ወይኔ ዕብራውያን የሚያወራው ሌላ ነገር ነው። እሱም እኮ ሰማይና ምድርን የፈጠረው አዎ እቀበለዋለሁ። ቀጥይ።
አዎ my God። ስለዚህ ትቀበላለህ ማለት ነው።
እየተቆራረጠ ነው። እሺ Copy link አድርጉ ልጆች፣ እየተቆራረጠ ነው።
ስለዚህ አብን ትቀበላለህ። ቆይ ታወራላችሁ። እሺ፣ አብን ትቀበለዋለህ ማለት ነው።
እኔ ፈጣሪን ነው የምቀበለው፣ ወይም አብ ነው የምቀበለው። ምንድን ነው አብ?
አብ ምንድን
ምንድን ነው? እኔ እንዴት ነበረ እስካሁን ሰዓት ቢያንስ አንድ ሰዓት አውርተናል። ስጠይቀኝ የነበረው እንደዚህ ነው።
እኮ አይደለም፣ የራስሽ ትርጉም እየሰጠሽው ነው። እንዴ ያህዌ ነው የምቀበለው እኔ አልኩሽ እኮ፣ ሰማይና ምድርን የፈጠረ ስልሽ አሁን አሁን ለምሳሌ
ያህዌ እኮ እግዚአብሔር ያህዌ ማለት እኮ አብና አብ ነው አይደለ? አብ ነው ብላችሁ የተረዳችሁት እናንተ። እኛ ስላሴ ነው። እኛ ስላሴ
እንደዛ የሚባል ነገር ሲጀመር እግዚአብሔር አሁን ለምሳሌ አብ እግዚአብሔር የሚባለው እኔ አልቀበለውም። ገባሽ? ስህተት ነው። ሲጀመር እግዚአብሔር የሚባለው የጣዖት ስም ነው።
ግዕዙን ትርጉም ነው የማትቀበለው፣ ግዕዙን የማትቀበል፣ ይሄ የአማርኛ word ኡን የማትቀበለው ግዕዙን።
ትርጉም አይገልጸውም። የእግዚአብሔርን ማንነት የሚገልጽ አይደለም። ገባሽ? እግዚአብሔር ማለት ሲጀመር ኢትዮጵያ ውስጥ በዘመን አይደለም፣ ቃሉ ብቻ ሳይሆን የተሰየመው ራሱ የእግዚአብሔር አይደለም፣ የጣዖት ነው።
የትኛው ፊደሉ ነው? ይሄ ቃሉ ነው word ኡ።
ስለዚህ አይገልጸውም፣ አይገባውም።
ስራህ ይፍረስ፣ ስራህ ይፍረስ፣ ስራህ ይፍረስ። ምን
እኮ ላስረዳሽ። አሁን የአክሱም ሐውልት ታውቂዋለሽ ማሂ? በዘመነ ኢዛናና ሳይዛና በሚባሉ ሰዎች ከዛ በፊት አዎ ኢትዮጵያ ውስጥ ጣዖት ነበርና ልንገርሽ፣ ታሪክም ትንሽ እንትን ስላልኩ ማለት ነው ማሂ።
አላውቅም አሁን ላይ ስለ ጣዖት።
እና ይሄ አክሱም ላይ ያለውን ሐውልት ይመለክ ነበረ ድሮ። ቅርጹ ምንድን ነው ከተባለ ማንንም ሰው አይነግርሽም እንጂ አንዳንድ ወጣ ያሉ ሰዎች ናቸው የሚያስረዱሽ። የወንድ ልጅ ዕቃ ነው ቅርጹ። እና ኢትዮጵያ ውስጥ ድሮ የወንድ ልጅ ዕቃ ይመለክ ነበረ። ገባሽ? ገባሽ? ከዛ በኋላ ምንድን ነው ያደረጉት? ላስረዳሽ። በእውነት እየቀለድኩ አይደለም።
ኧረ በእናትህ ዝጋ፣ በኢየሱስ።
በእውነት እየቀለድኩ አይደለም። እየቀለድኩ አይደለም። አዳምጪኝ። ይመለክ ነበረ። ድሮ እኮ ብዙ ነገር ነው የሚመለከው። ፀሐይ ትመለካለች። ብዙ ነገር ከጭቃ ሰርተውም ያመልካሉ። የወንድ ልጅ ዕቃ ይመለክ ነበረ እና ቅርጹ እዛ ላይ ቁጭ አደረጉት። ከዛ በኋላ ጣዖት የሚያመልኩ ሰዎች መጥተው የጣዖት ስም ምን አደረጉት? እግዚአብሔር አሉት። ገባሽ? እግዚአብሔር የዚህ አካባቢ ጌታ ገዢ ማለት ነው።
በቃ በቃ ተውና ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ልጠይቅህ።
እኮ ልጨርሳ እንዴ ልጨርስ። ከዛ ክርስትና ኢዛናና ሳይዛና የሚባሉ ሰዎች ሲቀበሉት ደግሞ እግዚአብሔር የሚባለው እንደወረደ ወሰዱትና ቁጭ አደረጉት። ያህዌ የሚባለው በእኛ በግዕዝ እግዚአብሔር ነው ብለው ቁጭ አደረጉት። ስለዚህ ይሄ እኔ አልቀበለውም፣ አይገልጸውም። ገባሽ? ማንንም ሰው ጠይቅ፣ ኢትዮጵያ ውስጥ የወንድ ልጅ ዕቃ ይመለክ ነበረ ወይ ብለሽ ጠይቂ፣ ይመለክ ነበረ።
በናዝሬቱ በኢየሱስ እና ይመለክልኛል እያላችሁ
የምሬ የምሬ ነው። ጠቅላላ እውቀት ነው። ማንንም ሰው እንትን አያደርገውም። የአክሱም ሐውልት እንደዛ ነው። የወንድ ልጅ ዕቃ ነው እና ይመለክ ነበረ ለማለት ነው። አሁን ይበቃናል። እዚህ ጋር እኛ ጋር ያሉ ወንድሞቻችን ትንሽ ተንፍሱ።
ቀጥሉ ቀጥሉ። በቃኝ እኔ ውይ ቀላለ ቀለሜ ቀጥሉ።
ማሂ
ቆይ ማሂ ግን እኔ አንድ ጥያቄ አለኝ ባቢ ከፈቀደልኝ።
ለማሂ ነው።
ኧረ ጠይቅ፣ ጉድ እኮ ነው።
ለማሂ አ
አዎ ጠይቅ።
ወንድ ልጆች እንግዲህ አስቡበት።
እሺ ማሂ፣ እንዳየሁት ከሆነ I think ለኢየሱስ ክርስቶስ በጣም ታዝኝለታለሽ አይደል?
ታዝኝለታለሽ ብቻ ሳይሆን ወደዋለሁ፣ አምላኬ ነው፣ ፈጣሪ ነው። አለቀ። በጣምም ደግሞ
አይ ማዘኑ ላይ በጣም ታዝኝለታለሽ አይደል? ማሂ?
ወይ ወይ።
አይ እዝነቱ ላይ focus አድርጊና በጣም ታዝኝለታለሽ አይደል? ቅድም አዝነለታለሁ።
አዎ።
እሺ ለእግዚአብሔር አብ ታዝኝለታለሽ? ማሂ?
አዎ አዝንለታለሁኝ። እንዴ ለምን ማዝንለት? ለፍጹም ሰውነቱ እኮ አዝናለሁኝ።
ለክርስቶስ አዝንለታለሁ አልሽ፣ እሺ ያልኩኝ። ለእግዚአብሔር አብስ ታዝኝለታለሽ ወይ?
አዝናለሁኝ አዝናለሁኝ። ማለቴ የማዝንበት ምክንያት በፍጹም ሰውነቱ ስጋ ለብሶ በመጣው በከፈለልኝ ዋጋ ነው። ለአብ ደግሞ በፍርሃትና በመንቀጥቀጥ ሰግድለታለሁ፣ አመልከዋለሁ፣ እግዚአብሔርን አመልካለሁ ማለት ነው።
No፣ ስለ ማምለክ አይደል፣ ስለ ማዘን ነው ማሂ፣ ስለ ማዘን ታዝኝለታለሽ?
ለምን አዝናለሁኝ ማለት ኧረ አታሳስተኝ። ኧረ በኢየሱስ ስም እናንተ ምን ሆናችሁ መንፈሳችሁ ይመጣ። አዝናለሁኝ ማለት የማዝንበት ምክንያት እኮ ነገርኩ። ሰው ሆኖ ፍጹም ሰው ሆኖ ስለኔ ስለከፈለ ዋጋ ስለ ኢየሱስ አዝናለሁኝ። ጸሎት ራሱ የማደርገው በእሱ ስም ነው፣ በኢየሱስ።
አይ ስለ ኢየሱስ አዝናለሁ አልሽኝ፣ በጣም አዝናለሁ ለሱ በጣም ታዝኝለታለሽ። እሺ ያልኩኝ። ለእግዚአብሔር አብ ታዝኝለታለሽ ወይ?
ማለት ታዝኝለታለሽ? አዎ ማለቴ እኔ እንዴት ነው ማዘን ማለት?
ከምን አንጻር? ይሄኛው ነገርኩ እኮ ካብራራሁት አንጻር ማለት በፍቅር እዛኛው ጋር ደግሞ አታያይዘኝ። እኔ እኮ ከየት ነው create የምታደርጉት ጥያቄ?
አይ በቃ ትንሽ ልብ በዩና በቃ ያው እዚህ ጋር ግልጽ የሆነ አንቺ ለአንድን ሶስት ቁጥርን ወይም ሶስት ነገርን አንድ ስላልሽ ብቻ ወይም ደግሞ ሶስት ቁጥርን ሶስት ስላላልሽ ብቻ አንድ አይሆንም፣ ወይም ደግሞ fact ኡን አይቀይረውም። እና አንድ የምታዝኝለት ሁለት ደግሞ የማታዝኝላቸው አምላኮች እንዳሉሽ በደንብ ልብ ብለሽ በቃ ለማስተንተን ሞክሪ። ይሄ ነው ጥያቄ። ባቢዬ አመሰግናለሁ። አላህ ይስጥልኝ። አዲስ ሌሎቻችሁም ሰላም አለይኩም ብያለሁ።
አንተ ብዙ ሳወራ እንትን አላልኩም ነበር።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
እኔ
ለማሂ አንድ ሁለት ጥያቄ ልጠይቃት እንዴ?
ያሳዝነኛል ምናምን ስትል
ቀለል ያለ ጥያቄ ነው ከመለስ
ጠይቅ ጠይቅ ጠይቅ፣ ግን እንትን አታድርጓት፣ ጫና አታድርጉባት።
እሺ።
እኔ በጣም ነው የተመቸችኝ።
አይ ኧረ ጫና አይደለም፣ ጫና አይደለም። ለእሷ ለመመለስም ምቹ የሆነ እንደው ከፍላጎቷም ከስሜቷም ጋር ተያያዘው እና ማሂ ቅድም በጣም ነው የሚያሳዝነኝ ኢየሱስ በጣም ነው የምወደው በጣም ነው የማፈቅረው ብለሽ ነበር እና ማለት ለምንድን ነው የሚያሳዝንሽ?
አዎ እሺ።
እስኪ ቀለል አድርገሽ መልሽልኝ ለጨዋታ ያክል።
ስለተሰቀለልኝ፣ ስለሞተልኝ፣ ዋጋ ስለከፈለልኝ ያሳዝነኛል።
Okay። ስለዚህ መሰቀል አልነበረበትም ማለት ነው።
ምን አልከኝ? እስቲ ድገመው።
መሰቀል አልነበረበትም ማለት ነው።
ትህትናው፣ ለእኔ የከፈለው ዋጋ፣ ዝቅ ማለቱ፣ በቃ መታዘዙ።
አይደለም አይደለም፣ መሰቀል ነበረበት ወይስ አልነበረበትም?
እኔ ለማዳን ግድ ነው፣ ህጉን ሊፈጽም ግድ ነው። ያ ካልተደረገ እኔ አልድንም ነበር። ወጣት አነጠቀ የሚጠይቀኝ ሰው
እንዴ እንዴ እንትን አደረጉት።
መንፈስ ቅዱስ አስወጣው።
ስራሽ ያፈረሰችው ነው።
ተዘጋ። አንተ እንትን አደረጉበት።
ነጠቀው። አየህ፣ እንደዚህ ነው እኮ መንፈስ ቅዱስ።
አይ እኔ ቤት እንትን ይሆናል በእውነት ብዙ ሰው አሁን ሶስተኛ ሰው ነው የተቀጣው ሰው ነው አሳይቶኛል። እና ቀጣህ።
ባይሆን ጥያቄ ጠይቆ እኮ ነው የማይነካ ነገር ነክቶ። አይ።
አይ ልክ ነው፣ ጥያቄው ልክ ነው።
ፍቅሩን ሳስብ ይገርመኛል። እንደዚህ እያልኩ ነው በቃ የምውለው ዛሬ እየዘመርኩ።
ካሜራ ምንድን ነው ተከፍተዋል እንዴ? ካሜራ ምን ልጠንቀቅ?
አይ ዝግ ነው ያንተ ካሜራ።
አለ ከታች አለ እየታየኝ አይደለም comment።
ለእኔም አልገባም።
በነገራችን ጴንጤ በትክክለኛ ነው የሚጸልየው፣ አይዋሽም፣ አይሰርቅም፣ ትክክሉን ይናገራል፣ አይዘፍንም፣ አይጨፍርም። ስለዚህ የሆነ ነገር በኢየሱስ ስም ሲል ይፈጸማል። ይሄንን እወቁ።
ግድ የለሽም እሱ አብረን እናየዋለን። ከሰው መንጋ እንገንጠል
እኔ ግን ማለት ነው ሉቃስ 19 ሳነብ ማለት ነው በጣም ታሳዝኑኛላችሁ።
አለ ማሂ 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 ኧረ ማሂ አንቺ ደግሞ ለቀቅ ስናደርግሽ ደግሞ አሁን ማን ይዘኛል አልሽ እኮ።
በጣም ታሳዝኑኝ።
ቅድም ብዙ ጥያቄ ስንጠይቅሽ እርጉማንም ምናምንም ስትለቅብኝ ነበረ።
እሺ
አሁን ደግሞ እንትን አድርገዋ ነገሩ።
አሁንም እኮ እኔ ጫን ያለ ነገር አይመቸኝም ታውቃለህ። የሆነ ማለት የተያዘ ፍልስፍና ጋር የተቀላቀለ ደስ አይለኝም።
እና ምን ትርጉም አለው? ምን ትርጉም አለው? በእናትሽ እንደዛ ከሆነ ፍልስፍና አይደለም መጽሐፍ ቅዱስ።
ሄድበት፣ እሺ ሄድበት፣ ሄድበት።
ኧረ እኔ አልሄድበትም። ምን የቀረ ነገር አለና ነው ልጠውታል እኮ እነሱ። ስንት ቀን የእንትን ጀማል ስንት ቀን ነው የተቀጣኸው? በጣም ነው የሚደብረው የሚያሳዝነው። እስኪ copy link አድርጎ እጃችሁ የሆነ ነገር ይሆንና ለምንድን ነው እናንተ ዝም የምትሉ? እኔ እኮ ይገርመኛል። ለማንኛውም እስኪ ሮሄናዬ እንዴት ነሽ? ተረገመ ትውልድ።
ሰላም ነው ባቢሎ፣ እንዴት ነህ?
እንዴት ነሽ? ባብዬ በእኛ አንቺ ደግሞ ነውር አይደለ እንዴ?
እሺ ባቢ እንዴት ነህ?
እሱን አይደለም ባብዬ አይደለም ይሄ የሚለውን ጨምሪ። ቅልጥ ይላል ውስጤ በጣም እንትን ፈስስ ይልልሻል። ድክም እላለሁ፣ ሰበራለሁ።
እንደ ትናንቱ በደረቁ ሰጥቼማ እንትን መጣላት የለብንም አይደል?
አይ ከአንተ ጋር አልተጣላሁም፣ መቼም አልጣላም።
አዎ አንጣላም አንጣላም። ግን መጀመሪያ ላይ እኮ እንትን ነበረ ብለሽ ስትሄጂ ደንግጬ ነበረ። ምንድን ነው ችግር አለ እንዴ ብዬ ነበረ። እኔ የማላውቀው ችግር አለ ሚስጥር አለ እንዴ ብዬ ነበረ። እና ተመልሰሽ ስትመጪ ደግሞ ትንሽ ተረጋጋው።
እማልመጣ መስሎክ ነበር?
አይ አይደለም። እስኪ ጀማል፣ ኡስታዝ ጀማል ይቅርታ፣
አራት account ነው አለኝ። አብሽሩ፣ አትጨነቁ።
ተዘጋ።
እሺ ይሰማለሁ?
አዎ ይሰማል። አዎ ይሰማል።
እንዴ ማይ ወጣች። እኔ ደግሞ ስገባ
ችግር የለውም ችግር የለውም።
እሺ ለስንት ቀን እንደሆነ እኔ እንጃ። ቅድም copy link አድርጉ እያልኩ ነበርና copy link አድርጉልኝ። እሺ ተባበሩኝ እንግዲህ።
በጣም ነው የሚገርመው። አድርጉለት guys፣ copy link አድርጉለት profile ኡን እየገባችሁ። በጣም ነው የሚገርመው። እዚህ ጋርም ዝም አትበሉ፣ copy link አድርጉ። ደስ አይልም። በእውነት በእውነት እንተሳሰብ እንጂ እንተዛዘን። አሪፍም አይደለም።
ደግሞ የሚገርመው እኮ እስካሁን ጸጥ ብዬ ማውራት ስጀምር ገና ጥያቄን ሁለት ሶስት ሳልጠይቅ አይ።
በጣም ነው የሚያሳዝነው ትውልድ እንደዛ መሆን። ትውልዱ መንቃት አለበት፣ ጥያቄን መድፈር አለበት።
ማለት ተጽዕኖ የፈጠርኩ ነው ማለት ነው እንዴ ባቢ? እስካሁን እኮ እንደዚህ ተዘግቶብኝ አያውቅም።
እንትን ነው ያው አበሻ የሆነ የሚሰማ አዲስ ነገር ካለው ሰው እንደዛ ናቸው። በጣም ነው የሚበረግጉት እና እኔ ያሳዝኑኛል፣ እውነት ለመናገር በጣም ነው የሚያሳዝኑ። ተመልካቾቻችን የምታዳምጡት ታዲያስ አዲስን ነው። አዲስ ነገራችን አዲስ አበባ ለመሆን እየተንገዳገደች ያለችው አልያዝ አልጨበጥ ብላኛለች። እኔም እየጣርኩ ነው እስከ መጨረሻም ቢሆን የህይወት መስዋዕትን በመክፈል እስከ መክፈል እሄዳለሁ ደርሳለሁ እንጂ ሮይና የ665 ሳትሆን እኔ አላርፍም፣ እሷም እረፍት አታገኝም። እረፍት የምታገኘው በ665 ነው። ብዙ አይነቶች፣ ብዙ ጥያቄዎች የሚመለሱ፣ ብዙ ነገራቶች አንድ ሆነው የሚታዩት፣ ብዙ ሰፊ የሆነ ነገር ጠበብ የሚለው፣ ረዥሙ መንገድ፣ ረዥሙ ጉዞ፣ አድካሚው ጉዞ ጠበብ ብሎ የሚታየው በ665 መነጽር ብቻ ካየችው ብቻ ነው። እሱን ደግሞ ችግር የለውም እስኪ ልሞክረውና አባል ከሆንኩ እሰየው፣ ካልሆንኩ ደግሞ በነበርኩበት እቀጥላለሁ ብላለች እና ከብዙ ልመናና መንገዳገድ በኋላ ነው የገባችው። እና እስኪ እንዴት ነሽ ሮይናይ? እንኳን ደህና መጣሽ የኔ ፍቅር።
እንኳን ደህና ቆየኸኝ።
ሰላም ነው?
አንተ እኮ አልነገርከኝም ስለ 665 በደንብ አስረዳኝ። ምንድን ነው
ምኑን ልንገርሽ?
665? ማንን ነው የምታመልከው አንተ?
የዳመናው አምላክ ነዋ።
የዳመና አምላክ ማለት?
የዳመና አምላክ፣ ዳመና አምላኩ ማን ነው?
ገባኝ። እሱ
ምን ገባሽ?
የዳመና
እንዴ?
አንተም እንደ ኦፓል አትያዝም።
ጥያቄ ነው። እሺ። አይ እንደዛ ማለት አይደለም፣ ግን የዳመና አምላክ ነው። እሷ የፀሐይ አምላክ ነው። ገባሽ? የእሷ ትንሽ ከፍ ያለ ነው እና የእኛ ደግሞ ወደኛ ትንሽ ቀረብ ያለ ነው።
አይ የእሷን አውቃለሁ፣ ስለምናወራ አውቃለሁ። ግን ያንተ ደግሞ ግልጽ አላደረግከውም እንጂ እኔ ገብቶኛል።
ደስ የሚለው ነገር ደግሞ ፀሐይ በዳመና ትሸፈናለች አይደል?
ያ።
አለቀ። እናሸንፋለን እኛ።
አይ አሪፍ አካሄድ ነው።
አዎ በጣም። ጉዞሽ ወዴት ነው ሮሂ ነኝ?
እኔ ገና አልወሰንኩም።
እም?
አምላክን ነው ማምለክ የምፈልገው?
ምን አምላክ?
ግልጽ የሆነ አምላክ።
ግልጽ።
ድምፄ ይረብሻል?
አይረብሽም። ምን የሚረብሽ ድምፅ የለም። ድምፅሽ ግን ትንሽ ራቅ እያለ ነው። ለዛ ነው።
እሺ፣ ስራ እየሰራሁ ስለሆነ።
ችግር የለውም እየሰራሽ ችግር የለውም። ስራ ትልቅ ነገር ነው። ምንድን ነው ግልጽ የሆነው አምላክ ማንን ነው?
ማለት አሁን የዳመና ጌታ ስትል ግልጽ አላደረክም ምን አይነት ጌታ እንደሆነ። Okay፣ ግልጽ የተናገረ ለማለት ፈልጌ ነው።
እኮ እሱ አሪፍ ነው፣ ግን ማን ነው ግልጽ የተናገረው ለማለት እኮ ነው የፈለኩት።
ቆያ ገና እያጠናው ነው።
እንዴ እያመለክሽ ነው የምታጠኝ? እም? ልክ የሆነ ነገር መርዝ ሊገል ይችላል የሚባል ነገር ያው እያጠናሽው ምርመራ እያደረግሽ እንትን እያልሽ ግን እየበላሽ ነው፣ እስከሚረጋገጥ እየበላሽ እንደዛ ነው እየሆነ ያለው። ለነገሩ አይገናኝም እንጂ እንትኑ አይገናኝም፣ ግን እንደዛ ነው። እያጠናሽ እንዲህ ስለምን እያጠናሽ ማንን እያመለክሽ ነው ታዲያ?
አይ ያመለክኩ አይደለም። በእርግጥ ግን አንዳንዴ ማጥናት ጥሩ ነው። ከዛ መወሰን ድጋሚ እዛ
ማጥናትማ አዎ፣ ማጥናት እደግፈዋለሁ፣ ግን ስለማንን ነው እያጠናሽ ያለሽው? አሁንስ ልብሽ ውስጥ ያለው አምላክ
ግልጽ ነው። እስልምናና ክርስትና ነው።
እሱ እኮ ሃይማኖትን ነው እንዴ?
ሃይማኖት ማለት ምንድን ነው?
ተቋም ነዋ፣ ስብስብ።
ሃይማኖቱን ሳይሆን ትምህርቱን ነው እኔ እየተማርኩ ያለሁት። ስልህ
እኮ ትምህርቱ ግን አንቺ ውስጥ ደግሞ የሆነ አምላክ አለ አይደል? አምላክ አለ አንቺ ውስጥ።
አዎ፣ እሱን ነው።
እኮ እሱ ማንን ነው? እስኪ አንቺ ውስጥ ያለውን አምላክ እኔ ለምሳሌ ሩሂ ነኝ። እኔ ለምሳሌ እኔ ውስጥ ያለውን አምላክ ልንገርሽ፣ ገባሽ? እኔ ውስጥ ያለውን አምላክ ረቂቅ ነው። በሰው ልጅ አይምሮ ማንነቱን የሚገለጽ አይደለም። ከፈለገ ራሱ ይገልጽልናል ብዬ ነው የማምነው። ካልሆነ ግን የሰው ልጅ ደካማውን አይምሮ የአምላክን ማንነት አይደርስበትም፣ አይገልጸውም። የሰው ልጅ እኔ ውስጥ ያለውን አምላክ አይደክምም። እኔ ውስጥ ያለውን አምላክ መጀመሪያ የለውም። እኔ ውስጥ ያለን አምላክ መጨረሻ የለውም። እኔ ውስጥ ያለ አምላክ የኔ ማንነት አይገባውም፣ ወደ እኔ ሊወርድ አይገባም። ገባሽ? አይገልጸውም፣ አይገባውም። ራሱ አይበላም፣ አይጠጣም። የሚበሉም የሚጠጡም ይፈጥራል፣ የሚበላም የሚጠጣም ይሰጣል እንጂ አይበላም፣ አይጠጣም፣ አይተኛም። የኔ አምላክ እኔ ውስጥ ያለውን አምላክ ገባሽ? እኔ ለእኔ የተሰጠኝን ማንነት ለእርሱ አያደርግም። ይሄ ለእኔ ነው የሰጠው። ሰዋዊነት የሚባለውን ማንነት ለሰው ነው የሰጠው። ገባሽ? ስለዚህ እኔ ለእኔ የሰጠኝን ማንነት ለራሱ አያደርግም። ከዛ የበለጠ ማንነት አለው። ከዛ በጣም ላቅ ያለ ነው፣ ከፍ ያለ ነው። በቀላሉ የሚዳሰስ አይደለም። በቀላሉ የሚደረስበት አይደለም። ረቂቅ ነው፣ ሚስጥር ነው። በጣም ከባድ ነው። እንኳንን በእንትን በደካማ ማንነታችን ልናየው ይቅርና ስናስብ ስለ አምላክን ስናስብ እንኳን ልንቀልጥ እንችላለን። በጣም ኃያል ነው። እኔ እንደዛ ብዬ ነው የማምነው። እኔ ውስጥ ያለን አምላክ ይሄ ነው። አንቺ ውስጥ ያለ አምላክ ማን ነው? እንዴት ነው? ሩሄ ነኝ። ሩሄን አለሽ?
አለው። ያው አምላክ ሲባል ማለት አንተ አሁን ውስጥ ውስጥ ያለውን ታመልከዋለህ ማለት አሁን ውስጥ ውስጥ ያለውን አምላክ አሁን የገለጽክልኝን አምላክ ታመልከዋለህ?
እም? አመልካለሁ ካልኩ እንትን ይሆናል
እኮ ለዚህ ነው አምላክ እንደዚህ መሆን አለበት ብለህ
ማስመሰል አይደለም። እንደዚህ መሆን አለበት አይደለም። እኔ ውስጥ ያለን አምላክ እንደዛ ነው እንጂ መሆን አለበት። እኔ ለአምላክ መስፈርት አላስቀምጥለትም።
ነው ማለት እኮ ማምለክ ማለት ነው።
እንደዛ መሆን አለበት፣ እንደዚህ መሆን አለበት አልልም። አቅሜም አይደለም። ገባሽ? ግን እንደዛ ነው። እኔ ውስጥ ያለውን አምላክ ውስጤን የተቀበለው አምላክ ለአምላክ የሰጠሁት ቦታ ይሄ ነው። በቃ።
ማለት እንደዛ ከሆነ እያመለከው ነው። ግን ማለት ይሄ ለአምላክ መስፈርት ማውጣት ሳይሆን አምላክ እንደዛ ነው፣ አንተ አሁን እንደተናገርከው አይነት ነው አምላክ ማለት ብዬ ነው የማስበው።
ይሄ እኔ ውስጥ ያለ አምላክ ነው። ገባሽ? እኔ አምላክ ብዬ ስል እንደዚህ አይነት አምላክ ነው። እኔ ውስጥ ያለ አምላክ ነው። አንቺ ውስጥ ያለ አምላክ ደግሞ ማንነቱ ምን ይመስላል ነው እኮ ጥያቄ። ሮሆይናይ እስኪ ግለጭ አንቺ ውስጥ ያለውን አምላክ።
አይ የምር ምንም አይሰማኝም። እኔ አሁን እንዴት ብዬ ልንገርህ፣ ግን አምላክ እንደዛ መሆን አለበት ብዬ ነው የማስበው አንተ እንደተናገርከው።
እኔ እንደምለው መሆን አለበት።
ኤዋ።
ስለዚህ አንቺ ውስጥ ያለ አምላክም እንደዛ ነው ማለት ነው። እኔ ውስጥ እንዳለ ማለት ነው።
በትክክል።
እንደዛ ከሆነ አሁን ለምሳሌ ስለ ክርስትና እያጠናው ነው ብለሽኛል አይደለም? ክርስትና ውስጥ ያለ አምላክ ደግሞ እንደዚህ አይነት አምላክ አይደለም። ይሄ ተቃራኒ ነው አይ አይ አይደለም።
ይላሉ እኮ እነሱ። ይላሉ። አሁን አንተ የማያውቅ ሰው እያስገባክ ነው እንጂ። እሺ እኔ አንድ ልጅ ላምጣትና እዚህ ንጽር አሰራው ታወራለህ ከእሷ ጋር።
ማንንም አባ ማቲያስ ቢመጡ እኔ አወራለሁ፣ ችግር የለብኝም። እኔ እኮ ጥያቄ ነው የምጠይቀው። ማንንም ሰው ቢመጣ ችግር የለብኝም። እኔ አንድ ጥያቄ ነው የማነሳው፣ ገባሽ? እንደ ሌሎች አሁን ሙስሊሞች ምን ያደርጋሉ መሰለሽ? ጥያቄ ያነሱና አንደኛ ነገር ማብራሪያ ይሰጣሉ፣ ሁለተኛ ነገር ደግሞ ስለ ራሳቸውም ያብራራሉ። በጣም ነው የሚደክሙት። እኔ እንደዛ አይነት ባህሪ ማንነት የለኝም። አንድ ጥያቄ ነው የምጠይቀው፣ ቅድም ስጠይቀው እንደነበረው ማለት ነው። ኢየሱስ ክርስቶስ አምላክ ከሆነ ለምን ህይወት ተቀበለ? ህይወት ተሰጠው፣ ህይወት እንዲኖረው ህይወት ሰጥቶታል ይላል አይደለ? አንደኛ ነገር ተቀብሏል። ሁለተኛ ደግሞ ህይወት ከመቀበሉ በፊት ምን ነበር? በቃ ይሄ ጥያቄ ነው ለኔ። እንደፈለገ አድርጎ ያብራራው ሰው ወደ ፈለገው ሊጫወትብኝ ግን አይችልም ሰው፣ ገባሽ? እንጂ እኔ እኮ ንጽጽር አልሰራም። ምንና ምን ነው ንጽጽር የምሰራው? እኔ ንጽጽር እኮ አይደለም፣ ጠይቃለሁ። ስለ እስልምና ጠይቃለሁ፣ ስለ ክርስትና እጠይቃለሁ። አጥጋቢ የሆነ መልስ ከተመለሰ ዝም ብዬ አልፈዋለሁ። እሺ እሺ ነው የምለው። እንደፈለግኩ እጫወትበታለሁ የሚል ሰው ከመጣ ደግሞ እኔ ፈቃደኛ አይደለሁም። እኔ ማንንም ሰው የሚተፋውን የማይረባ ነገር አሁን መጽሐፍ ቅዱስ የማይሰጠውን መልስ ከሰጠኝ እሱን የምቀበልበት ተረትና ትርክትን የምቀበልበት ጣሳ ይዤ አልመጣሁም። እዚህ ጋር ከመጽሐፍ ቅዱስ ነው የምፈልገው መልሶ ማለት ነው። ከኪሱ ሰው እንዲመልስልኝ አልፈልግም። አሁን ርሆይናዬ አምላክ እንደዛ መሆን አለበት ብለሻል። መምጣቱ ችግር የለው፣ ማንንም ሰው ይምጣ። እኔም እኮ እንደዛ ነው የምለው። መጀመሪያ ስንመጣ እኮ አንተዋወቅም እንጂ እስኪ አስረዱን፣ ምናልባት ግልጽ ያልሆነልን ነገር ሊኖር ስለሚችል አስረዱን። ምናልባት ጥያቄ እንትን ከማለታችን በፊት እንደዚህ ደፈር ብለን እንትን ከማድረጋችን በፊት ብዙ ጥያቄ አለን። ጥያቄያችንን የሚመልስ ሰው ካለ ይመልስ ብለናል። የሚመጣ ሁሉ ተሳዳቢ ነው። ሂደን ስንጠይቅ 666 እንባላለን። ሰይጣን አምላኪ ነው የምንባለው። የሌለ ስም ነው የሚሰጠን። ገባሽ? እና መልሳለሁ የሚል ሰው ካለ መምጣት ይችላል። ችግር የለብኝም። ማንንም ሰው በፍቅር ነው የምቀበለው ማስተናገደው። አሁን ስንተውና ሩሂናዬ ስለ እንትኑ እንመለስ፣ ወደ እንትኑ እንመለስ። ቀጥይ።
እሺ አመጣታለሁ ማለት አሁን አንተ የምትጠይቀውን ጥያቄ በጣም ነው አሁን ስላሴ ላይ ምናምን ሶስት አምላክ እንዳለ ምናምን ነው እንትን የምትለው እና እነሱ ደግሞ በጣም አንድ አምላክ እንደሆነ ከ Bible ምናምን እየጠቀሱ እንትን ይላሉ እና አላህ ካለ መጣትና ኢየሱስን ነው።
ማንን? ማንን? አይደለም።
አንድ እግዚአብሔር እንዳለ አንድ አምላክ እንዳለ ብቻ ነው የሚናገሩት።
ማንን ነው?
አንድ እግዚአብሔር ብቻ እንዳለ ነው Bible ላይ የሚናገሩት። ሶስት አምላክ እንዳለ አይናገሩም።
እንዴ?
ድምጼ
ስላሴ ከተባለ እኮ ሶስት ማለት እኮ ነው። ሮይናይ ሶስት ብሎ አንድ አለ እንዴ?
እሺ እሺ ትቻለሁ። ሌላ ነገር ጠይቀኝ ስለ Bible ስለማላውቅ።
አዎ ሌላ ጥያቄ እኮ ሌላ ጥያቄ እኮ ነው። ማወቅ የምፈልገው ክርስትናና እስልምና ነው ብለሻል። ለምሳሌ ግን እኔ ውስጥ ያለው አንተ ውስጥ ያለውን አምላክ ነው፣ በዛ ነው የሚገለጸው ብለሽኛል። እንደዛ ከሆነ መጽሐፍ ቅዱስ ውስጥ ደግሞ የኢየሱስ ክርስቶስ አምላክነት የገነነ ነው እንደምታውቂው ማለት ነው። ኢየሱስ ክርስቶስ ደግሞ እኔን ያልኩሽን ተቃራኒ ነው።
ገባሽ? ክርስትና እንዳልልሽ ምናልባት ክርስቲያን ሆነው የኢየሱስ ክርስቶስ አምላክነት የማይቀበሉ ክርስቲያኖች አሉ። ግን በፕሮቴስታንትና በኦርቶዶክስ ልበልሽ እየለየው እንጂ ኢየሱስ ክርስቶስ አምላክ አይደለም ብሎ የሚያምኑ፣ በቃ ሰው ነው ብሎ የሚያምኑ ክርስቲያኖች ስላሉ እሱን ማወቅ አለብሽ። ግን ኢየሱስ ክርስቶስ አምላክ የሚሉ ሰዎች አማኞች እኔ ያልኩትን አምላክ ተቃራኒ ማንነት ያለው አምላክን ነው አምላክ የሚሉት። እና አንቺ ውስጥ ደግሞ እንደዚህ አይነት አምላክ ካለ እንዴት ልታስታርቂው ነው? ሮሄናኝ?
አለ ሳይሆን መሆን አለበት ብዬ ነው የማስበው። ምናልባት ደግሞ ያው ካደኩበት አንጻር እንደዛ ላስብ እችላለሁ፣ ላይወጣ ይችላል። ግን መሆን አለበት በሚለው ነው እንጂ እንደዛ ቢሆንማ ምን ያስለቅቀኛል ካገኘሁት ከሆነ ማለት ነው።
እኮ እንትናዋ መሆን አለበት ብለሽ የምታስቢ ከሆነ ደግሞ እንደዛ አልሆነም የሚለውን ሃይማኖት ማጥናቱ ታዲያ ትርጉሙ ምንድን ነው? እንደዛ ከሆነ ምክንያቱም እንደዛ አይደለም። አይ ደከመ።
No አሁን no፣ አሁን አንተ ልክ ለምሳሌ ቁርአን ላይ ልክ ሙስሊሞች አላህ አንድ እንደሆነ እንደሚናገሩት ሁላ ክርስትና ውስጥም እንደዛ በ confidence ያወራሉ። እዚህ አሁን አንተ ጋር የምሰማውና ሌላ እነሱ ሲያስተምሩ የምሰማው ምድርና ሰማይ ነው። ለዚህ ነው ያልኩ።
ማንን ነው እኔ ምንድን ነኝ? እኔ ሩሄናኝ እኔ እኮ አዲስ ነገር እኮ አይደለም እኮ ለእኔ። እንዴ እንዴት ነው የምታስብኝ?
ኦፓልን
እኔ የማላውቀው ትምህርት እኮ የለም እኮ በክርስትና፣ አዲስ እኮ አይደለም ለኔ። እነሱ የሚያስተምሩትንና አንተ የምታወራው እኮ እኔ እኮ ትምህርቱ ስላላጠገበኝ ትምህርቱ ስላልተመቸኝ ነው እኮ እንደዛ እያልኩ ያለሁት እንጂ አዲስ ነገር አይደለም ለኔ እኮ፣ ገባሽ? ምንም አዲስ ነገር እኮ የለም ለኔ። ግን ያ የሚባለው ነገር ኦፓዬ ነኝ፣ ያ የሚባለው ነገር እኔ አላጠገበኝም፣ የአምላክን ማንነት አይደለም በቃ እኔ አልቀበለውም ብዬም የራሴ እንትን ያስቀመጥኩት፣ ገባሽ? ግን ወደ አንቺ ስመጣ ደግሞ እኔ ውስጥ ያለውን አምላክ አንቺ ውስጥ መኖር አለበት ብለሽ የምታምኚ ከሆነ ግን ደግሞ የዛ ተቃራኒ የሆነ አምላክ የፈለግሽ ከሆነ ደግሞ እየተምታታብሽ ነው ለማለት ነው። መሆን የሌለበትን አምላክ እየፈለግሽ ነው ማለት ነው። ሩሂና እናንተ ሰው አጨብጭቡ በቃ። አንድ ሰው አሳምነን አንድ ሰው አመጣን። ሰው እየሰማ ነው። አንድ ሰው ያገኘ ነው እንጂ ሁላቸውንም በውስጥ እየመጡ ነው። በቃ እኔ እንደናንተ ነው የምፈልገው የሚሉ የለም። እኔ በቃ ደብሮኝ ነበረ፣ ጥያቄ ማንሳት ከብዶኝ ነበረና በቃ የእናንተ አባል ነኝ ይላሉ። እና ውይ ደስ ይላል። ፍሬ እያፈራን ነው።
ባቢ ሰላም ለአንተ ይሁን። እንዴት ነህ?
አለን አለን። ዳግ እንዴት ነህ?
በእናንተ አሳምነናል ብቻ ነው ወይስ ሻሃዳ የለም እንዴ? ምስክርነት የለም? አሳምነናል ነው።
ምን የምን ምስክርነት ነው? መሰከረች እኮ አለቀ እንዴ።
እንዴ በቃ እኔ 665 ነኝ አለች እንጂ እኮ አልመሰከረችም። ምስክርነት የላትም እንዴ? አስመስክራታ።
ነኝ ካለች በቂ ነው።
በዳመናው
በቃ እኔ አልክድም፣ እኔ እንትን አልልም ማለት የለባት፣ መብቷ ነው።
በዳመናው ፈጣሪ በላታ። በባቢ መልእክተኝነት ምናምን በልና እንትን በላታ፣ አሲዛታ ምስክርነት።
አለች እኮ ነኝ። አይ ስም አይደለም ተቀብላለች። ስለዚህ የመካድ አለመካድ ጉዳይ ደግሞ የራሷ ጉዳይ ነው። ነገ
No፣ አልመሰከረችማ።
የምትሆነውን
ስትመሰክር ነው እኮ የሚጸድቅ ነገሩ እኮ የሚጸድቀው ስትመሰክር ነው።
አለቀ። ሩሂና የኛ አባል ነች።
ምስክር የምስክርነት ቃል ይሰጣል።
ህጉ እኛ ነን የምናውቀው ወይስ አንተ ነህ የምታውቀው? እንዴ እኛ ነን የምናውቀው ወይስ አንተ?
እኔማ ገርሞኝ ነው እንጂ ሻሃዳ የሚባል ነገር አለ የበላ ተብዬ ነው።
መስክራለች። በቃ እኔ ነኝ 665 ነኝ ካለች፣ ቁጥሩን ጠርታ ነኝ ካለች በቃ በቂ ነው።
እኮ በዳመናው የዳመናው አምላክ አላለችማ።
ጭራሽ
እኔ የዳመናው አምላክ በባቢ መልእክተኝነት የሚለውን እኮ
ብላለች። ትርጉሙ ንገሪያቸው። ሮሂ ነኝ እንደው መከራከር እኮ ከባድ ነው።
በልቡ አምና በአፉ አልመሰከረችም ብዬ ነው።
እና ባቢዬ በዛው ደግሞ እንዴት ወደ 665 እንደገባች turning point ቷ ምን እንደነበረም በዛው ትንገረን እስኪ።
ኧረ እንደዛ የሚባል ነገር የለም፣ መብቷ ነው። እኔ ከተመቸዋት ብቻ ተመችታች ከገባት ብቻ መግባት ይቻላል፣ ችግር የለውም። መብትሽ ነው። ማንንም እንዳሰሚ እስኪ ስርዓት አድርጉ።
እኔ ግን ደግሞ አንድ ጥያቄ Bible ላይ ይዤ ልመጥቼ ደግሞ ልጠይቅህ ነበረ።
ምንድን ነው ቀንታችኋል? አይደለም በእኛ ሃይማኖት እየቀናቸው ነው። በእውነት በእውነት።
አይ ቀንቼ አይደለም፣ የእውነት ባቢሙት የእንትን ሐዋርያት ስራ ላይ ምን ይላል መሰለ? የአባቶቻችሁ አምላክ የይስሐቅ፣ የያዕቆብ፣ የአብርሃም አምላክ ብላቴናውን ኢየሱስ ክርስቶስን ከሞት አስነሳው ይላል። ገርሞኝ እኮ ነው። የማን የማን አምላክ? የአባቶቻችሁ አምላክ ብላቴናውን ኢየሱስ ክርስቶስን ከሞት አስነሳው ሲል የእነ አብርሃም የእነ ይስሐቅ አምላክ ኢየሱስ አይደለም ማለት ነው ባቢ? እኔ እኮ ተገርሜ ነበር የገባሁት ለዚህ ነበር። እስቲ ንገረኝ እስቲ።
ቱ ኢየሱስ ምንም የሚያውቀው ተአምር የለም። በእውነት ኢየሱስ እኔ እኮ አምላክ ነው አይደለም፣ እኔ እንዴት መከራውን እንዳስበሉት ምንም የሚያውቀው ነገር የለም እኮ። ለምንድን ነው መከራውን የሚበላው በዚህ ልክ?
እኔ no መከራ ሳይሆን እዛ ላይ የአባቶቻችሁ አምላክ ብሎ የአብርሃም፣ የይስሐቅ፣ የያዕቆብ ብላቴናውን ኢየሱስ ክርስቶስ አስነሳው ሲል የኢየሱስ ክርስቶስ አምላክ የእነ አብርሃም አምላክ አንድ ነው ማለት ነው።
አይ ዳጊ፣ ዳጊ እኮ ጨዋታ አያውቅም እኮ። ጨዋታው የመጽሐፍ ቅዱስ ጥቅስ ነው። ቀልዱ፣ ቁም ነገሩ፣ ወሬው ሁሉ መጽሐፍ ቅዱሳዊ እንትን ነው። ሌላ ምንም እንትን አያውቅም እና ይመቸኛል። ለማንኛውም እኔ አሁን ሮዊናን እንትን ካደረግኩ ከቀባው፣ አሁን ደግሞ አማራጭ ስለሌለኝ ኦፓ አለሽ? አንደበት ባይኖረኝ ልሳኔ ቢታሰር ምንም ኩልትፍ ብሆን ቢያቅተኝ መናገር እንዳለ ግን ይግባሽ ብዙ ብዙ ነገር በዝምታዬ ውስጥ ሺ መውደድ ሺ ፍቅር ይላል ገጣሚ። ኦፓ አለሽ? ከባድ ክህደት ነው። ሮሄናዬ እስኪ unmute አድርጊ፣ ምን እንደተሰማሽ ልጠይቅሽ። ደግሞ የእኛ ባል ስለሆንሽ ምን ተሰማሽ?
ስሜቱ በጣም ከባድ ነው ለመናገር ራሱ።
እ?
እኔ የምለው ህግጋቶች የሉትም።
አሉት፣ በውስጥ እነግርሻለሁ።
Okay እሺ። ግን ያን post ያደረግከው ነገር ምንድን ነው?
እነግርሻለሁ። ቀስ አድርጌ አስተምርሻለሁ፣ እነግርሻለሁ።
ማታ ያልኩክ ማለት ነው።
የቱ?
Post ያደረግከው ቪዲዮ post ያደረግከው።
የቱ? በዚህ account ነው?
አዎ።
ይሰማል?
ይሰማል። እኔ I think earphone ላንሳ። Post ያደረግከው ቪዲዮ። አዎ፣ በማን ጠፍታ ነበር?
አንዳንዴ ይጠፋል። አዎ እንደዛ ነው። የትኛው ቪዲዮ ነው ያልሽው?
አሁን post ቪዲዮ post አድርገህ የለ?
በዚህ አዎ።
ያ እሱ ምንድን ነው? እስቲ ስለሱ አስረዳኝ።
እዛ ጋር እኮ እንትን ይላል እኮ ታዲያ ግልጽ ነገር እኮ ነው። ግን እነግርሻለሁ፣ እሱንም በውስጥ እነግርሻለሁ። አሁን እኮ እኔና አንቺ እኮ ወሬያችን ወደ ነገራችን እኮ በውስጥ ነው መሆን ያለበት እ
እሺ እንደዛ ከሆነ።
አዎ ስልክ ስናወራ ቆይተን እዚህ ጋር ስንመጣ ምንድን ነው የምናደርገው? እንዴት ነው ጠፍተሻል? በሰላም ነው? ምንድን ነው ስራ እንዴት ነው ምናምን ነው የሚባባለው ሰው ገባሽ?
እሺ ለምንድን ነው ሃይማኖትህን በአደባባይ ቢሰበክ ምን ይመስልሃል?
በመካከላችን
ለሁሉም ሂዳያ እንድንሆን ማለት ነው።
ስለተሰበከ አይደል እንዴ አንቺ የተገኘሽው?
አሃ። አይ በጣም ነው የሚገርመው system ክ።
የምን system?
አይ ሳትሰብክ ሰዎች ይመጣሉ ወደ አንተ ሃይማኖት።
እኮ system አይደል። የሚገርምሽ ነገር አሁን እወጣለሁ ብትይ ራሱ መውጣት አትችይም እኮ ከባድ ነው። በቃ ተነክተሻል።
ኧረ ተው በእናትህ።
በእውነት ተነክተሻል።
አታስፈራራኝ።
ምንም እንትን የለውም። ከዛኛ ጋር ቁጭ ብለሽ 665 ሁኑ እያልሽ ነው የምትሰብኪው ካሁን በኋላ።
እና ይመችሽ በእውነት።
ወይኔ እናቴ፣ እኔ mute ላድርግ ነው ለአንድ 5 ደቂቃ።
አዎ፣ እሺ። ክብር ለአምስቷ። እሺ።
ባቢ እንዴት ነህ?
ኦፓይ እንዴት ነሽ?
እኔ
ስምል አለ፣ ይቅርታ ግን
እም?
ስምል ምን ብዬ ልማል?
ስምል እንዴ ራሱ ምስክሬ ነው በይ በቃ ዝም ብለሽ ፈጣሪ ምስክሬ ነው በእውነት ነው ማለት ነው። ሰው እንዳትወስድ ነው የቀረ ሰው የለም እኮ ማን እንዳትወስድ በመፍራት ነው የምትፈትሻት።
እና ልብስ እያጠበች ይመስላል ቁጭ አለችው።
ኦፓይ እሱማ እንደምናውቀው ነው ስራቸው እየሰሩ ነው፣ ግን ማንንም ሰው የለም። ሮዊና እንደሆነ ከእነሱ ነው ያመጣናት።
አንድ ሰው አገኘሁ ብለህ በቃ ሁሉንም ምእመን ረሳኸው። አሁን ነገ ከዚህ ቤት ሄደው በቃ አላሁ አክበር ይላሉ። ወደ ቀጥተኛው መንገድ ይምራህ ሲሉህ መጥተው ያኔ ታለቅሳለህ። እኔ ጋ መጥተህ
እኔ እኮ በዛኛው ከሃዲ ብቻ ነው እኮ የተናደድኩት። የለም አሁን ሁላ ረግሜ የለም አለሽ
አለ።
እና ምን እየሰራሽ ነው?
ምንም ልተኛ እያሟሟኩ ነው።
ምንድን ነው የምታሟም?
ልተኛ ነው። ዋይ ጉድ እኮ ነው። ሰው ያላሰበውን ነገር አታሳስብ ባቢ።
እሺ እሺ። አይ ያሟሟኩ ነው ስትይ ምንድን ነው ብዬ ነው። አንዳንድ ሰዎች ደክመን ነው መተኛት ያለብን ብለው ስለሚያምኑ ድካም ደግሞ የሚገኘው በሁለት ነገር ነው ብለው ነው የሚያምኑት። ያ ሁሉም ስራ ቢሆንም አንደኛ ስራ ስራ፣ አንድ ደግሞ በመስና እና ሰላም ነው ኦፓይ፣
ና የኔ
ሁሉ መልካም ነው።
ሁሉ አሸወይና እና ለማንኛውም ነቃ ደንገጥ በል። ስትገባ ፈትሻት፣ ስትወጣም ፈትሻት። እኔ ዝም ብዬ ሳስበው አሁን አንተን ለመውሰድ የመጣች የመጣች እየመሰለኝ ነው።
ወይ እኔ ከሄድኩ እኮ የለውም በሚዲያ ላይ ኦፓይ የለውም፣ ጠፋለሁ። እንደዛ አይነት ነገር ከተሰማኝ account ዘግቼ ነው የምጠፋው።
ትክክለኛ ውሳኔ።
አዎ፣ የለውም እልም ነው የምለው።
አስፈለገ ስልክህንም ቢሆን ወደ ባህር ወርውር።
ለነገሩ የሚያሳዝነው ምንድን ነው ቀስቅሶ የሚያመጣ ደግሞ የሚመልስ ነገር ደግሞ አለ። ብዙ ትንሽ ኢድዎች ድምፆችን እየሞላ ነው ስልክ አዳዲስ እና የነ መብረቅ ምናምን እና እሱ ራሱ ነው እንትን አድርጎ የሚመልስሽ። ገባሽ? አዎ ትዝታ ይፈጥርብሻል እና ወደዚህ ልትመለሽ ትችያለሽ። ግን በአዲስ account ደግሞ ልብስሽን ቀይረሽ ምናምን ምን ችግር አለው? ከዛ
እሱ እስማማለሁ።
ያው አንቺ ግን ጥሩ ታወጣለሁ የሚለውን ነገር እኮ የሆነ ሰዓት ላይ ለመተኛት በምተኛበት ሰዓት እያሰብኩ አሃ አልኩ የሆነ ነገር ገባኝና እ?
ወይ ፈጣሪ ጉድ እኮ ነው። ተኝተህ ካሰብከው ችግር አለ ማለት ነው።
እውነት ነው። እኔ ተኝቼ የማስበው ነገር እውነት ነው የሚሆነው አብዛኛው ጊዜ እንደዛ ነው። እ?
ወይኔ ጉዴ።
የሚገርምሽ ነገር ስለ አምላክ እኔ ሳስብ ስተኛ ስተኛ ነው የማስበው። የሚገራርሙ ነገራቶች ነው የሚመጡት ወደ አይምሬ፣ ገባሽ? እና ስለ አንቺ ደግሞ የሆነ ሰዓት ላይ ዳሰስ ፈተሽ እያደረግኩት እየተኛው ጥሩ ታወጣለሁ ምንድን ነው ብዬ ስል ግን ተቀራረበብኝ እኮ ከእነንትና ከአልቃሻው መንደር ተቀራረበብኝ ነገሩ። ግን ደግሞ አይ ቢሆንም በዛኛው ሊሆን ይችላል ብዬ ደግሞ አስተካከልኩት።
የመጀመሪያ ሁሌም ከሀሳብ ትክክል የመጀመሪያው ነው። የመጀመሪያው ነው። ሰዓት ዛሀር እንዴት ነሽ?
አይ ዛህራ ጥያቄ ያለው ትመጣና ጥያቄ ያለው ካለ እኔ እመልሳለሁ ትላለች።
ሰው ስንት አይነት ሱስ አለበት። በግድ ካልተጠየቅኩ የሚል የዛህራን ሱስ ነው ያየሁት።
በጣም እኮ ነው የሚቀረው።
አንዳንድ አካላት ሊጠየቁ ሲሉ ሲሮጡ ነው እኛ የምናውቀው። እሷ በግድ
ሰዎች ዋይፋያቸው ጥርቅም አድርገው ይጠፋሉ። እሷ ደግሞ ጥያቄ ያለው ካለ ነው። ግን ደስ ይላል። አዎ ይመቻል።
እና የት አደረስሽው? ባለሽው የዲያቆኑ ጉዳይ ይዘሽው ነበር እና የቱ ጋር ደረሰ? እንዴት
በቃ ጨረስኩ እኮ፣ ዘጋሁኝ።
ጨረስሽው?
ራሱ እንደሆነ አረጋግጬ የላቸው በመረጃ እና በማስረጃ ዘጋሁ፣ ጨረስኩ። እኔ ገና የሚጠበቀውን የዲያቆናት ደሞዝ ካልጨመሩ ገና ሁሉም ዲያቆን ሰለምቴ ሊሆን ይችላል። ይህንንም ተናግሬያለሁኝ በሰዓቱ። ብዙም ይመጣል የሚል አቋም የለኝም። አንድ ሁለት ፎቶዎች ልኬለታለሁ፣ private የሆኑ secret የሆኑ ለደህንነት ጋር ስለሆኑ ነው እዚህ ጋር የማላወጣቸው እና ቀልብ ይገዛል ብዬ አስባለሁ።
የሚገርምሽ ነገር በመሀል ድምፅ እየተቆራረጠ መከራዬን አስበላኝ። ኦባይ የአንቺ መቋረጡ ደግሞ እናት
አዎ አይሰማም።
አሁንም አለሽ።
አይ አንድ ሁለት ፎቶዎች ልኬለታለሁ ቢያንስ ወደ ቀልቡ ከመለሱት ብዬ አስባለሁ እነሱ።
የማንን?
ከዛ ውጭ ግን ለዲያቆኑ፣ ለሰለምቴው ዲያቆን
እሺ።
ወደ ቀልቡ ይመልሰዋል ብዬ አስባለሁ። ከዛ ውጭ ግን አደጋ ነው። አደጋው አልታየውም ልጁ። የመጥፎ ባህሪ ሳይሆን የገንዘብ ችግር ነው እንዲህ የሚያደርገው። ህጻናቶችን የሚወዱ ሰዎች ብዙም አጥቂነት ምናምን የለባቸውም ውስጣቸው እና ኡስታዝ ልጆቻቸው ይሄ ማነው ምናምን ሲሏቸው አጎቴ አጎቴ ያላሉ መሰለ ሸሃዳ ያስያዙት አዳማ ህጻናት ድንገት ነው የጠሯቸው። እኔ ሆን ብለው ነው እንኳን እንዳትል ካሜራውን አጋጣሚ ነው ያበራሁት እና ከዛ ልጆቻቸውን ጠሯቸው። ኡስታዝ ና እና ምናምን ብላ ይሄ ማን ነው ሲላቸው አጎቴ አብዱራህማን አጎቴ አብዱራህማን አሉ። ታውቃለህ በህፃናት አንደበት ማለት ነው።
እሺ።
በጣም እንደሚያከብራቸው ያወቅኩት ብዙ ሰው ይሳደባል። እሳቸው አንተ እስኪ ሻሃዳ ሊያስያዙኝም ብለህ ተናገር፣ አንተ እስኪ እኔ ካርቶን አንጥፌ አላስተኛሁህም፣ አብረን አልበላንም፣ ወንድሜ ብዬ save አላደረግኩም ቁጥርህን ሲሉት ዝም አለ። እንግዲህ አንድ ነገር ስትናገረው ሰባት እጥፍ ነው የሚመልስልህ ልጁና ተናገር እስኪ አንተ ሻሃዳ ሊያስኩም ብለህ ሲሉት አልናገርም አለ። አልናገርም in sense ሻሃዳ ሊያስኩምም ይዣለሁምም አልልም አለ። መብቴ ነው ሃይማኖቴን ያለመናገር አለ። አቃተው በቃ ማኪ ምን ያህል የእሳቸው ውለታ እንዳለበት ነው የተረዳሁት። እና ልጁ ውስጡ መጥፎ ሰው አይደለም። ገባሽ? እኔ እንደዛ ነው የምረዳው። ከህፃናቶች ጋር ጥሩ communicate ያላቸው ሰዎች መጥፎነት ባህሪያቸው አይደለም፣ በአጋጣሚ የሚመጣባቸው character ነው እና የገንዘብ ችግር ነው እንደዚህ ያደረገው የሚል አቋም አለኝ እና በቃ ምንም ነው የማይወጣው ታውቃለህ ካፉ። እሳቸው አለቀሱ፣ በጣም አዘኑ። ከዛ እኔ ደግሞ ቢያንስ እስቲ ወደ ቀልቡ ከመለሰው ምናምን ብዬ አንድ ሁለት ፎቶዎች ላኩለትና ትናንትና ከትናንት ወዲያ ነው የላኩለት። ከትናንት ወዲያ ነው የላኩለት እና አደጋው እየጨመረበት ነው የሚሄደው። ጥሩ አይደለም።
ስለዚህ ገና አልተጨረሰም ማለት ነው።
ነገር ልኬለታለሁ። I hope ይገባዋል ብዬ አስባለሁ ያለበት ሁኔታ። ምን አልከኝ ባቢ?
ጥያቄ ያልሰማሽም?
ኦይ ለማኪ comment ላይ እየነገርኩ ነበር። እኔና ማኪዬ።
አዎ ኦፓ በዚህ ልክ ስትሰሪ አንቺ ምንድን ነው የቱ ጋር ላስቀምጥሽ? አንቺ እኔ የማን ነፃ አውጪ ሆነሽ ነው እየሰራሽ ያለሽው? የአልቃሻዎችን ነው የራስሽን ነው?
ለልጁ ነሽ ምን እንደሆነ ብዙም እንትን ያላለኝም ያንቺ ድካምና ስራ ማለት ነው።
እኔ እኮ አልደከምኩም። ጋበዝኩት፣ ስህተት ሰራ፣ ስህተቱን መልሼ አስተካከልኩለት። ሌላ ትርጉም የለውም። ረዳሁት እና እርዳታዬም ብልጥ እንደሆነ ተሰማው። ከዛ ማንም ሰው ያቀኝም መንፈስ ነኝ ያለው። ዊ ዊ ዊ አንተ መንፈስ ከሆንክ እኔ ጥላ ወጊ ነኝ ብዬ ከነ ፎቶ ከነ ቤተሰቧ መጣውና ቁጭ አደረግኩለት። ይሄ ነው፣
እሺ
ሌላ ነገር የለውም።
እሺ፣ አሪፍ ነው፣ አሪፍ ነው። የሆነ ጉዳት አልደረሰብሽም
እ?
በፍልሚያው ሰዓት?
እ።
ጉዳት አልደረሰብሽም?
No ማን አይ ጉዳት አልደረሰብኝም። ምንድን ነው መሰለክ እድሉን አልተጠቀመበትም እና ብልጣ ብልጥ ሆኖ ጭራሽ እኔንም ሊሰድበኝ ሞከረ። ቢሰድበኝ ባይሞክር እኮ እኔ ያሰለሙትንም ኡስታዝ ፎቶውንም ቪዲዮውንም የሚያውቃቸውንም ሰዎች ሰብስቤ አላመጣበትም ነበረ እና ሰደበኝ። እድልህን አልተጠቀምክም አልኩት እና ማንም ሰው አያውቀኝም እኔ መንፈስ ነኝ ምንም አታመጡም አለው። Okay አልኩት። ከዚያ ወዲያው ጠቅ ጠቅ አድርጌ አገኘሁት።
ይሄ ከባድ ስራ ነው
ለእኔ ቀላል ነው።
እኮ፣ ከባድ ስራ ነው የሰራሽው።
እኛ ሁሌም አናጠቃም። ከተጠቃን ግን እርምጃ ለመውሰድ በጣም ፈጣን የሆኑ ምላሾችን ነው የምንሰጠው። ልምዱ አለን።
የታወቀ ነው። እሺ እንትናስ ኦፓይ ያው ሩሄና የኛ አባል ሆነች እና 665 ነው ዛሬ የተቀበለችው እና ምን ተሰማሽ? እንደው ምን የምትሰጫት ምክር አለ? ለእኛስ እንኳን ደስ አላችሁ እንኳን አዲስ አበባ ላገኛችሁ ለዛው የሴት የሚለው የሆነ የምትይው ነገር የለም?
አይ አልልም። ኃላፊነቱን አልወስድም። ያንተ ውጤት ነው የምትጠየቀው አንተ ነህ።
ለምንድን ነው የምጠየቀው?
እኮ እኔ ምንም የምለው ነገር የለኝም ሰው። ስለዚህ ሌላ ጥያቄ ይሆንልኝ ጥያቄው።
እንዴ እንኩ እኮ ወይ ለእኛ እንኳን ደስ አላቸው አዲስ አበባ ስለተገኘ ወይ ደግሞ ለእሷ ማድረግ ያለባትን ነገር የእኛን ባህሪያችን፣ ጉዟችን፣ ስራችን፣ ልፋታችን፣ ድካማችን፣ መፋለማችን፣ እንትናችን ሜዳችን ስለምታውቂው የሆነ ነገር ማለት አለብሽ።
አይ ምንም አልልም።
ተይ እንጂ። በውስጥ አትጻፉላት እስኪ። ለምንድን ነው እናንተ ሰዎች? ሩሆይን አለሽ?
አለው አለው፣ እየሰማሁ ነው።
አዎ በመሀል እኮ 665 ሲጠቃ እኮ አለው ማለት አለብሽ እኮ። የምን ዝምታ?
አይ ቆይ ትጨርስ ብዬ ነው።
እሺ።
እንዲሁ ነው ታውቃለህ፣ ፈተና ይበዛል። አንተ መጠንከር አለብህ።
አይ ይህ ቀላል እኮ ነው። እኛ በፈተና በእንደዚህ አይነት ነገር ምንም እንትን አይመስለንም እና የዳመናው አምላክን ይዘሽ ዝም ብለሽ ነው የምትኖሪው። ምንም እንትን የለውም።
ግልጽ እኮ ነው የዳመናው አምላክ።
ገባሽ? አዎ ዝም ብሎ የሆነ ሰዓት ላይ ሲገለጥልሽ ደግሞ ላጥ ብለሽ መውጣት መብትሽ ነው፣ ችግር የለውም። ገባሽ? እኛ የሚደብረን ነገር አንድ ነገር ብቻ ነው። እሱም ያው ሁሉም የሚደብረው ነገር ነው። አይምሮ ያለውን ሰው የማይቀበለው ነገር ነውና እሱ እንዳይሆን ብቻ ነው የምንፈራው። እሱ ደግሞ ተስፋ አደርጋለሁ አይሆንምም። ራሱ የሰው ልጅ አይምሮ አይቀበለውም ማንንም ሰው እንትን አያደርገውም። እሺ ኦፓል እስክትመለስ አዱነት እንዴት ነሽ? አዲስ ዓለም።
አሁን እንደሱ ከነ ሙሉ ስሜ ስጠራኝ ነው ደስ የሚለኝ። ሁላችሁም እንዴት ናቸው? አሰላሙ አለይኩም ሙስሊሞች፣ ሩሃይና፣ ኦፓል እንዲሁም ሌሎቹ ክርስቲያን ምናምን ደህና ናችሁ? እንዴት ነው ባቢላን?
ሰላም ነው። እኔ ሰላም ነኝ። እንዴት ነሽ? ምን ነው ዝምታ? ምንድን ነው ዝምታ አለ።
በ comment እየተጫወት ነው። Tap tap share copy link በማድረግ contribute እያደረግሽ ነው ወይ ብሎኛል። Anyways yeah እንኳን አዲስ እንትን አገኘክ።
አሁን ምንድን ነው የሚባለው በእናንተ አላውቅም።
አባል ተጨማሪ ሰው።
ጓደኛ አባል።
አዎ።
Okay።
አመሰግናለሁ።
አባል ምዕመና ምንም አይደል።
አዎ።
ሩሃይና እንዴት ነሽ? ሰላም ትበለና አዲሷ እንትን አባል።
አዎ።
ሰላም ለምን አትለኝም ብዬ በ comment ጽፌላት ሰላም አላለችኝም።
ስራ ሊሆን ይችላል
ሰላም አዲስ እንዴት ነሽ? አዎ ስራ ይዤ ነው ግን ጨርሻለሁ።
ያለልሽ ሰላም ነው
አለ አልሐምዱሊላህ።
እሺ እንዴት okay። ዱከሜ እንዴት ነክ? ሳትይዝ መጣህ እንዴ? ወንድሜን እስካሁን ድረስ አልፍተኸው? አንተ ዱከም ቱ ያንተ ባስ ደግሞ ዱከም mute ን አንሳ።
እኔ የሰማሁትን አልሰማችሁም ብዬ ተስፋ አደርጋለሁ።
ሰምቻለሁ። ባልሰማልሽ ነው ዱከም። ሁለተኛ ይህን ልጅ አንድ ዙር ብትጨምቀው ጥሩ ነው። ዱከምን እንዴ ግራ አጋባን እኮ ድምፅ ራሱ አይሰማም ዱከም። Anyways እሺ ቀጥሉ፣ እየሰማሁ ነው።
ዱከም ድምፅህ ታፍኗል፣ ትንሽ አስተካክለው። ዱከም አለ። በ comment ግን ቅዱሳኖች ምንም ትርጉም የሌለው ነገር ባትጽፉ የተሻለ ነው። አያስፈልግም። አንዳንዴ ለሰው እድል መስጠት የሚባል ነገር አለ። ለሰው ክፍተት መስጠት የሚባል ነገር አለ። ሰው ምርጫውን እንዲጠቀም ዝም ማለት የሚባል ነገር አለ። አለ ዱከም እንዴት ነህ?
ሰላም ነው አለው። እንዴት ናችሁ?
ሰላም ነው።
አለው ደህና ነኝ።
ታዲያስ?
አለን አለን።
ጠፍተሃል። በሰላም ነው?
ኧረ አለው ምን ጠፋለሁ?
አዲስ ነገር አለ?
ወይ ድን አረፍኩ ስለ አንተ ተቀየርክብኝ ጨመቃ።
ተው አንተ ደግሞ እሱ እኮ ይረማመድብሃል እኮ የእንትን እኮ ነው ያደረገ።
እሱ ካልቾ ሁሉ እኔ ላይ ይሞክረው። እሱ ካልቾ እንዴት ነው ጥሩ ነው የሚለውን ካልቾ እኔ ላይ ይሞክራል። ከተሳካለት ይቀጥላል።
ቀላል ይጠጠዋል።
አዎ እስካሁን ቡጢ ብቻ ነው ያልሰነዘረብኝ።
ግን እንትን አልከው እንዴ? ግን እሱ ጋር ትገባለህ?
ኧረ አልገባም እንዴ እብድ ነው እንዴ?
አቆምክ?
አዎ ከስር ሆኜ ነው። ለዛውም ከስርም ስሆን እንዳልታይ ነው። ከስር ታች ሆኜ privacy ሆኜ ነው እንትን ብለው እንጂ ካየኝማ ና አዎ ና ግባ ይለኛል።
የምትገባው?
ና ካለኝ ደግሞ አልጨክንም። ታውቃለህ ስለምወደው።
ግን እኮ መግባትህ እኮ እንትን ነው ማለት ጨልልሃል እኮ ምንም ትርጉም የለውም እኮ ዱከም።
ጨልላል ይላል እንዴ አንተ? ማን ጨለለ?
አንተ
ስትል
እንዴ ቀላል አጨልሏል። መጽሐፍ ቅዱስ አሁን እየተንገዳገድኩ እኮ ነው።
አልጠጣሁም።
እም?
አልጠጣሁም።
አዎ፣ መጠጣት እኮ የመጨረሻ እኮ ነች። ከጠጣሃትማ አልሐምዱሊላህ ትላለህ።
አሻዱ ነው። አልሐምዱሊላህ አልሐምዱሊላህማ እላለሁ፣ ሁሌም እላለሁ።
እና ምንድን ነው የቀረ?
ምን እንደቀረኝ እኔ ራሱ አላውቅም።
የምርህን ነው?
አባቴ።
እና ተስፋ ልቁረጥ በአንተ?
ምን
በአንተም ተስፋ እ
ምን ፈልገህ ነበር?
እኔ እንጃ በቃ ልክ አሁን እኮ አዲስ አባል አገኘውና አንተም እንደዛ ነህ እኮ ዱከም።
አንተ ጋር የተሰየመ ሰው አለ?
አዎ።
ማን ነው? አስተዋውቀኛ።
ሮይን አለች እኮ ምርጧ አባላችን።
ሮይን ተከተብሽ?
አዎ ቀባዋት።
እንኳን ደስ ያለሽ እናት፣ እንኳን ተቀላቀልሽ።
እንኳን አብሮ ደስ አለን። አንተም ነህ እንዴ?
አዎ፣ አንድ እግሬ እዛ ነው። ግን እንትኑ ነው ያልገባኝ። ይሄ principle ኣቸው መመሪያቸው ምኑ ምኑ አልገባኝም። ይሄ ዳመና አምላክ ምናምን የሚሉት ነገር አልገባኝም። የሆነ ሰዓት ዳመናው ሲፈስ እንግዲህ ያ አምላክ የት እንደሚሆን ነው ትንሽ ግር ያለኝ።
አይ እንትን ነው፣ የፀሐይ አምላክን ፀሐይን መጋረዱ ብቻ በቂ እኮ ነው።
ፀሐይማ የሚጋርደው ጨለማ ነው።
ዳመናውንም።
አዎ ጨለማም ይጋርዳል። አዎ ትክክል ነህ። እሺ ስለዚህ ሁለቱ ዞር ካሉስ እንዴት ነው?
ምንና ምን?
ደመናውና ጨለማው።
ትወድቃለህ። የማይዳሰሰው የማይታየው አንዱ አምላክ አላህ የሚባለውን ወደዛ ትወድቃለህ።
ወደ አሃ አካሲ
እ?
አሃ አሁን ተግባባን። አየህ
ምንድን ነው የምንግባባው?
አይ በቃ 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 ይሄማ ካልገባኝ
አስተካክለው።
በግ ነኝ ማለት እኮ ነው።
እም?
ይሄማ ካልገባኝ በግ ነኝ እኔ ናዝሬት አልኖርኩም ማለት ነው።
እንትን እኮ ነው ታዲያ ምን ልበልህ? ሁለቱም ገሸሽ ካሉ ካልከኝ ታዲያ ምን ልበልህ?
እ?
እና በስላሴ አመለካከት ስላሴን ተቀብለህ መወናበድ አለብህ ልበልህ?
አይ ስላሴ እኔ ስላሴ አላውቅም።
ስላሴ ከባድ ነው። እንኳን በጨለማ በፀሐይም ልታገኘው አትችልም።
ምንም ከባድ አይደለም። ምንም የቱ ጋር ነው የሚከብደው? እስኪ ምን እስኪ አክብድብኝ እስኪ
ምኑ?
ስላሴን አክብድብኝ።
ታምናለህ በስላሴ?
አክብድብኝ ነው ያልኩት። እኔ ማመን ያለማመን
እኮ ታምናለህ ወይ?
እንዴ እንዴት በሌለ ነገር አምናለሁ?
ለማ እኮ ታዲያ ከብዶህ ለማመን ከብዶ አይደል እንዴ አንተ የተውከው?
አይደለም ኧረ እኔ የለም እንጂ ምንም ማለት የሌለ ነገር ምናብ ነው።
ምናብማ ነው የሰዎች አይዲ ፍልስፍና።
ስለዚህ ምናብ ታዲያ እንዴት ለምን ይከብዳል? ምናብ ምናብ ነው በቃ ማለት የሆነ ሰዓት ላይ
እንዴ መክበዱ እኮ ማመን እኮ ነው የሚከብደው።
እኔ እንጃ እኔ አልከበደኝም። ብቻ እኔ በኖርኩበት እድሜ ወይ ደግሞ በተም biblically እንደ በመንፈሳዊ ነገር በተማርኩበት እኔ ስላሴ አልከበደኝም።
ምን ታምን ነበረ?
እኔ መቼና የት እኔ መቼ እንደነበር ራሱ አላወቅኩም። ለምን እኔ በስንት ዓመቴ መሰለ እኔ እንትን ያገኘሁት የዛሬ 23 ዓመት አካባቢ ነው ከመጽሐፍ ቅዱስ ጋር የተቆራኘሁት ጩጬ ሆኜ ነው። እና ስላሴ የሚባለው ነገር እኔ አልገባኝም።
ግን ምንድን ነው ስላሴ ማለት? አንተ እንዴት ነው የምትገልጸው? ዱከሚ?
ሶስት እግዚአብሔር ማለት ነው። ሌላ ምን?
እ?
ሶስት እግዚአብሔር ማለት ነው።
እሱንማ ተው፣ እሱንማ አውቀዋለሁ እኮ ግን አንተ ስትገልጸው እኮ ነው የምልህ።
እኔ ምንም አይደለም ብዬ ነው በቃ እንትን የንፋስ ላይ አቧራ ብዬ ነው የምገልጸው።
አቧራ አልከው።
የንፋስ ላይ አቧራ። አዎ።
ፈጣሪ አሉ ፈጣሪ አሁን እንትን አለ እኮ ልጠይቅህ ዱከም፣
እሺ።
እግዚአብሔር ሰው አለመሆን ይችላል?
ሰው
አለመሆን ይችላል?
እግዚአብሔር
በስላሴ አመለካከት።
እንዴ ኧረ እሱን ነገር እኔ ስለማላውቅ እንዴት በዛ ውሃ ልክ አስቀምጥልሃለሁ ነው
እኮ በስላሴ አመለካከት መልስልኝ። እግዚአብሔር ሰው አለመሆን ይችላል? አይችልም አይደል? ሆኗል፣ አለቀ
እ
አይደል? አሁን ቁጭ ብለህ የእግዚአብሔርን ማንነት እንትን ስታደርገው እግዚአብሔር ሰው አለመሆን ይችላል ወይ ብለህ ስትጠይቅ አይችልም አይደል? ሆኗል፣ አለቀ።
ሰው መሆንም አይችልም፣ ሰው አለመሆንም አይችልም።
ቆይ እሱን አይደለም መሆን አለመሆንም መሆኑን ተወውና መሆን ሆኗል ተባለ። በስላሴ አመለካከት እኮ ነው የምልህ። እግዚአብሔር ሰው አለመሆን ይችላል ወይ? አይችልም።
እንዴት ሰው ይሆናል? መጀመሪያ ደረጃ ሰው የሚያደርገው ነገር እንዴት ሰው ይሆናል? ሰው እንትን ይገባዋል እንዴት?
ዱከም ተረዳኝ። መጀመሪያ እኔ እየነገርኩ ያለው በስላሴ እንትን ነው እምነት ነው።
አሃ ስላሴ ውስጥ ሆነ።
አዎ።
Okay።
እኮ እግዚአብሔር ሰው አለመሆን አይችልም፣ አይችልም አይደል? ስለሆነ
እኔ እግዚአብሔር ሰው ይሆናል አልልም። እንዴት ብለህ ማለት አይገባውም ነው እኮ አይመጥንም።
የአንተ እምነት አይደለም መጠየቅህ ዱከም። አንተ ደግሞ የአንተ እምነት አይደለም።
እንዴ እኔ ማላውቀውን ታዲያ እኔ ማላውቀው እንዴት ሰይጣን አይተዋለሁ ወይ ብትለኝ እንዴት አይቼዋለሁ እላለሁ ያላየሁትን።
አይደለም አይቼዋለሁ የሚለውን ሰው ካለ ደግሞ እሱ እንትን እሱን ሆነህ ስታወራ እኮ ነው መመለስ ያለብህ። መጀመሪያ ስላሴ አማኝ
መቼ ነው የሆነው ነው አሁን እግዚአብሔር መቼ ነው ሰው የሆነው? እግዚአብሔር ሰው የሆነበትን ጊዜ ንገረኛ መጀመሪያ። አለመሆን ይችላል ወይ ካልከኝ።
እንዴ ሰው ስለሆነ አይደል እንዴ ስጋ ለብሶ በኢየሱስ ክርስቶስ ኢየሱስ ክርስቶስ እግዚአብሔር ነው አልተባለም?
መቼ የትና እንዴት ስንት ቁጥር ስንት ነው?
እስራኤል ምድር ላይ።
ኧረ ኢየሱስ ሰው ነው የኔ ጌታ። ርቦት የበላ ሰው፣ ጠምቶት የጠጣ ሰው፣ ሲደክመው የተኛ ሰው ነው።
ኢየሱስማ የኔና የአንተ አመለካከትማ እንደዛ ነው እኮ ዱከም።
ኧረ መጽሐፉ አመለካከት እንደ ከመጽሐፍ ቅዱስ የልሄድ ነው።
ስለ መጽሐፉ አይደለም ማወራው፣ እኔም ስለ መጽሐፉ ከመጽሐፉ ጋር አይደለሁም።
እኔ ከመጽሐፉ ጋር ነው የማወራው። እኔ አመለካከቴን አላስቀምጥም።
አይደለም እንዴ? በስላሴ በሚያምኑ እያልኩ ስላሴ መጽሐፍ ቅዱስ ውስጥ አለ እንዴ?
የለም።
እኮ ከሌለ ስለዚህ ስላሴ በሚያምኑ ሰዎች ቦታ ሆነ አውራኛ።
እኔ ደግሞ የእነሱ ጫማ አይሆነኝማ። እ?
በቃ እሺ።
እግዚአብሔር
ዱከም በቃ እኔ ብቻዬን ላውራ። ቆይ።
እነሱ
እየሰማህ ነው? ብቻዬን ላውራ። እሺ ቆይ አንዴ። እህት ነበረችኝ እና ድሮ እስኪ ገምቺ ምናምን ስንላት እኔ ጠንቋይ ነኝ እንዴት ነበርና በጣም ነው የምናደደው በልጅነታችን። እና ምን አለ መሰለ፣ ስላሴ የሚያምኑ ሰዎች ስትጠይቃቸው አሁን በእነሱ አመለካከት እግዚአብሔር ሰው አለመሆን አይችልም ስለሆነ ሆኖ አላለቀም። ገብቷል። ሰው አለመሆን አይችልም እግዚአብሔር። ስለዚህ ሁሉም ይችላል የሚለውን ሰው እንትን ምንድን ነው ሁሉን መሆን አይችልም። ገብቷል። ሁሉም ይችላል የሚባለው ምንድን ነው እግዚአብሔር የማይችለው ነገር አለ ማለት ነው። ገብቷል። ምክንያቱም ሰው አለመሆን አይችልማ፣ አይችልም። አሁንስ ገብቷል።
I get your point by ባቢ፣ አግኝቼዋለሁ።
አገኘ። ዱከምስ የእነሱ ጫማ አይሆነኝም አላለም። አዎ፣ የሚሳነው ነገር የለም የሚባለው ስህተት ነው ለማለት ነው ባጭሩ። ምንም የሚያናድድ እኮ አይደለም። እግዚአብሔር የሚሳነው የለም የሚባለው ነው አለ፣ የማይችለው ነገር አለ። ምክንያቱም ሰው አለመሆን አይችልም፣ ሆኖ አላለቀ። ሆነ ብዬ አላምንም፣ ግን ለሚያምኑ ሰዎች እንደዛ ነው ነገሩ። ይህን ይመስላል ተመልካቾቻችን። እስኪ ኦፓ